Thank you። በነገራችን ላይ ከታች የምታደምጡ ብሔር ብሔረሰቦች note ስትይዙ አቺ እያለች ያለችው ለእኛ ነው ብላችሁ ነው መያዝ ያለባችሁ። ይሄ message ለትግራይ ነው፣ ይሄ message ለኦሮሞ ነው፣ ይሄ message ለአማራ ነው ብላችሁ note እንዳትይዙ። ይሄ message ለሁላችንም ነው። ምክንያቱም ኤርትራውያን ሲሰሙ እንደ ሳሆ እንደ ሌሎች ብሔር ብሔረሰቦች አይደለም፣ እንደ ኤርትራዊ ነው እየሰሙ ያሉት። ስትመጣባቸው እንደ ኤርትራዊ ነው attack እናደርጋችኋለን ወይም ደግሞ የባህር በር እንፈልጋለን ስትል ያንተ ንግግር አይደለም፣ እነሱ እንዴት ነው የሚሰሙት ነው ጥያቄው። እነሱ የሚናገሩትም ነገር እነሱ የሚናገሩት አይደለም፣ አንተ እንዴት ነው የምትሰማው ነው። አሰማማችን ራሱ መስተካከል አለበት ለማለት ያለው እና በጋራ ይሄ በጋራ ብሔር ብሔረሰቦች የምትሰሙበት ክፍለ ጊዜ ነው። በተናጠል እንዳሰሙ አደራ። Note አያያዝ ይስተካከል። ሬድሲ ከልብ አመሰግናለሁ። እሺ thank you። ወደ ልዕልና እንሄዳለን።
Thank you, Terisha. When it come to ኤርትራን recognize የማድረግ አለማድረግ የሚባለው ነገር ኢትዮጵያ ያላት stand ብዬ ማምነው የ government ኡ በሰላማዊ መንገድ ይሄን ነገር ያለንን issue solve ማድረግ በጣም highly interest አለው ብዬ አምናለሁ። ግን በግልጹ የምነግራችሁ ነገር ኢትዮጵያ ያላት ጥያቄ አሰብ ላይም ሆነ የእነሱ sovereign አገር መሆናቸውን እና አለመሆናቸውን it's all about the question of the referendum። Referendum ኡን we do not accept። ወደዳችሁም ጠላችሁም ያንን reality ነው ለኤርትራውያን እህት ወንድሞቼ መቀበል ያቃታችሁ። እናንተ በፈለጋችሁበት system በ manipulation ም ሆነ በምንም ያንን ነገር በግድ ተቀበሉ የምትሉን ከሆነ መቼም አንቀበለውም። I guarantee you። እንደውም የኢትዮጵያ prime minister nicely በጣም patiently በሚገርመኝ ሁኔታ still solve ሊያደርግበት እየሄደበት ያለውን ርቀት በጣም አደንቃለሁ። ምክንያቱም I guarantee you ከሱ በኋላ የሚመጣው እንደሱ nice patiently ይሆናልን ብዬ አላምንም። እንደውም luckily በተቻላችሁ መጠን በዚህ ሰዓት solve ብታደርጉት ለእናንተ ይጠቅሟችኋል የሚል message ነው ልሰጣችሁ የምችለው። ከአብይ በላይ ለእናንተ nice ሊሆን የሚችል ሊመጣል ብዬ ስለማላስብ ከዚህ በኋላ ማለት ነው። የሚያምታቱት ነገር አለ። አንዴ በደማችን ነው እንትን ያደረግነው ይሉሃል። አንደኛው ላይ ደግሞ ሬፍረንደም አድርገን ነው ይሉሃል። ያ የማምታቻ ቃል ነው። Choose one። በደማችን ካላችሁ basically እያላችሁ ያላችሁት ኢትዮጵያን በተራዋ በጦርነት ማስመለስ አሰብን ትችላለች እያላችሁ ነው። በሬፍረንደም ካላችሁ ደግሞ ሬፍረንደሙ ላይ በ transitional government ነው ያንን decision ያደረጋችሁት። ወደዳችሁም ጠላችሁም ኢትዮጵያን በግድ accept ታርገው ማለት አትችሉም። እንነጋገር ከሆነ different story እና እንነጋገር ከሆነ different story እና ለመነጋገር willingness ኡን ከእናንተ እንትን መጀመር አለባችሁ ብዬ ነው ማምነው። አሁን ትልቁ ችግር የኢኮኖሚ integrity ይቅደም የሚሏት ነገር አለች። Basically እያሉ ያሉት የኢኮኖሚ integrity እኔ chance ከእናንተ ሶስት አራት እጥፍ መጀመሪያ ማደግ አለብኝ እናንተ ጋር ለመድረስ፣ ከዛ በኋላ ነው እኔ እናንተን ልሰማ የምችለው። እንደዛ አይነት game ነው የሚጫወቱት ያሉት እኛ ፖለቲካ ውስጥም ገብተው የሚያቦክበት reason ማለት ነው። ምርጫው የእናንተ ነው። እኛ ኢኮኖሚ ውስጥ ለመግባት ያለንን issue የ political issue solve ማድረግ እንትን ማለት አለብን፣ solve መደረግ አለበት። እኛ የኢትዮጵያ company ዎች ላይ በጠቅላላ share ኦችም በ share ም ሆነ በእንትንም involve አድርገን እንደፈለግን የኢትዮጵያ ኢኮኖሚ ላይ አቅጣጫውን እንቀይር የሚባል ነገር ሊደረግ አይችልም። በግልጹ የምነግራችሁ ነገር ማለት ነው። ያለን የ political issue ትልቅ ስለሆነ ማለት ነው። አንደኛ እኛም ምርጫ አለን፣ እናንተ ምርጫ የላችሁም። That's the difference። እኔ if you ask me ከ2022 በፊት ብትጠይቁኝ ከኤርትራንና ኢትዮጵያዊ መጀመሪያ ሊለያይ የሚችል ወይንም ከሌሎች ጎረቤቶች እንደውም አስበልጣችሁ ነበር። እኔ እንኳን አይምሮዬ ተቀይሯል። ያለኝ አመለካከት ከሌሎች neighbor ኦች መለየት እንደሌለብኝ ተምሬያለሁ። Equally treat ማድረግ እንዳለብኝ ተምሬያለሁ። እኛና እናንተ አንድ አይደለንም። አንድ ብንሆን አንድ ጠላት የኢትዮጵያ ጠላት የሚሆን ነገር ally ናችሁ ብላችሁ ባልደነፋችሁብን ነበረ። ኢትዮጵያን Egypt ን እኔ እንደ አገር መንግስት የምደግፈው በሚቀጥሉት አሁንም ያለውንም ሆነ በሚቀጥለው የሚመጣውን የምደግፈው any ጎረቤት ሀገር ነው ብላችሁ ከ Egypt ጋር ነው የሚሻለኝ ካለ Egypt ትቀፈው። Egypt ሽሩሩ ብላ ኢኮኖሚውን ታሳድግለት። Egypt የፈለገችውን ታርገው። ከኔ ጋር ያለው relationship ግን is dead ብዬ ነው መሆን ነው ያለበት ብዬ ነው ማምነው። ምርጫችሁ የእናንተ ነው። Like I said፣ እናንተ benefit የምናደርገው በዛ መንገድ ነው ካላችሁ መቀጠል ይቻላል፣ መብት ይቻላል። ኢትዮጵያ ውሃዎቿን መገደብ አለባት ብዬ አምናለሁ። በአጠቃላይ በአካባቢዋ ላይ በአጠቃላይ እንትን የምትለውን ማለት ነው። እሱን ነገር ማድረግ ያረገሽ ቀን መከባበር የሚባለው ነገር ይመጣል ብዬ አምናለሁ። ይሄ መናናቅ፣ የውሸት ማስመሰል፣ የውሸት ፍቅር፣ የውሸት እንትን በማለት solve አይሆንም። Thank you.
የ comment box ኡን ዘግተነዋል። ምክንያቱም subscriber ኦች የተጨናነቁ፣ subscribe ካላደረገ ጋር መጋፋት የለበትም እና subscriber ኦቼ just subscribe ሲያደርጉ አንዳንድ feature ኦች unlock ይደረጋሉ አይደል? የዓለም አቀፍ አሰራር ነው። ስለዚህ በነፃነት መጻፍ አለባቸው፣ መጣራት አለባቸው እና ሁሉም ጋር አንድ ላይ ሰብስቤያቸው አስጨናነኳቸው እና subscriber ኦች ብቻ comment አድርጉ፣ ጽድት ያለ comment፣ የቴዲ ሐዋሳ ቤተሰቦች፣ የማንኪያ ነገሮች። ለዛ ነው ሌሎቻችሁ tap tap አድርጉ። ደስ የሚል ውይይት ነው። ከልብ አመሰግናለሁ። ልዕልና ሁለት ሰዎች መጥተዋል። አያና እና ማይክ ተኪ። Okay፣ ማይክ በጣም ከባድ ልጅ ነው፣ አደገኛ ልጅ ነው፣ ነግሬያችኋለሁ። በጣም የመጨናነቅ ያለ ይሄ ልጅ መጠንቀቅ አለባችሁ። እዚህ stage ላይ ያለው ልጅ እዩት በደንብ እሺ። I think ከልዕልና ቀጥሎ ዋንጋሪ ነው መሰለኝ።
አዎ ነን ቴዲ፣ ልቀጥል?
ቀጥል ቀጥል ቀጥል። አዎ ያንተ ነው ደቂቃው።
እንግዲህ የኤርትራ ሉዓላዊነት by the way የሉዓላዊነት ጉዳይ ከ access to sea መብት ጋር ተገናኝቶ በ United Nation Third Convention regarding sea law ላይ በጣም በጣም hot issue ነው። በአሁኑ ሰዓት በ United Nations ላይ hot issue ነው። Sovereignty right እና access to the sea right ሁለቱም የአንድ states right ኦች ናቸው፣ equal rights ናቸው። Access to the sea right ሰጥተህ landlocked state ን ለ coastal state ላይ በ dependent ማድረግ ዞረም ቀረም equal right አለው ማለት አይቻልም። ስለዚህ ይህንን የ landlocked states rights ከሌሎች coastal state ጋር equal መሆን አለበት ተብሎ በ United Nations ላይ ኃይለኛ debate ም ነበረ። ሰሞኑን እንደምታስታውሱት በ United Nations የ landlocked ሀገራቶች ወደ coast መቅረብ አለባቸው የሚለው ገፍቶ የመጣ universal right ነው። ልክ እንደ sovereign right እንደሚነሳው አንድ ሉዓላዊ ሀገር መብት ነው እንደምትለው የለም የለም፣ የሉዓላዊነት መብት ተሸርሽሮ ከ access to the sea ጋር equal status ሊሰጠው ይገባል የሚል መርህ አሁን የ United Nations top agenda ነው። ይህ እንደ ጎረቤት የኢትዮጵያ የአሰብ ላይ የአሰብና የምጽዋ ታሪካዊ ባለቤትነት መብት እንደተጠበቀ ሆኖ የኤርትራ independence ሷን ያገኘችበት በ transitional government ህገወጥነት እንደጠበቀ ሆኖ የ United Nations decisions, resolutions ኢትዮጵያ ከኤርትራ ጋር በፌዴሬሽን እንድትገናኝ ሲወስኑ አንደኛው logic የኢትዮጵያን access to the right የተወሰነ ውሳኔ እስከዛሬ ያልተሻረና ያልተለወጠ መሆኑ ባለበት ሁኔታ ሁለት የበረሃ ጓዶች ስርዓት ባለው መልኩ የህዝብ መንግስት ባልተቋቋመበት ሁኔታ የኤርትራ ሉዓላዊነት እውቅና እንዲሰጥ የኤርትራ independence የሚለውን የ United Nations ማንበብ ትችላላችሁ። እዛ ላይ ተመልክቷል። በጣም የኢትዮጵያ መንግስት ያደረገው ነገር አጠያያቂ ነው ነው የሚለው ራሱ የ United Nations ልታዩት ትችላላችሁ። መግቢያ ላይ የተጠቀሰ ጉዳይ ነው። ያ እንደተጠበቀ ሆኖ አሁን ይሄ የ legal flaw፣ የህግ አፈጻጸም አተገባበሩ ግድፈት እንደጠበቀ ሆኖ እኛን የሚያዋጣን አንቺ አያዋጣሽም አንቺ አያዋጣህም መባባል ሳይሆን ያለነው በ21ኛው ክፍለ ዘመን ነው። የድሮ የ sovereignty መብት አሁን በቴክኖሎጂ ተደርምሷል። በ food security ተደርምሷል። የዓለም የ sovereignty concept ተቀይሯል። 21ኛው ክፍለ ዘመን የሚመጥነው እኔም ለአንቺ እህት አንቺም ለእኔ እህት፣ የኔ ይበልጥ የኔ ይበልጥ ተባብለን እንጂ አንዳችን ለአንዳችን እግር እየተቆጣጠርን መሆን የለበትም። ዲፕሎማሲያችን መሆን ያለበት ያኮረፉ ኃይሎችን እየመገቡ የኢትዮጵያን ሰላም በመበጥበጥ ሳይሆን የኢትዮጵያ ሰላም ለኤርትራ ብልጽግና ዋስትና ነው፣ የኤርትራ ሰላም ለኢትዮጵያ ብልጽግና ዋስትና ነው በሚለው መርህ ላይ ነው የ21ኛው ክፍለ ዘመን ዲፕሎማሲ የሚሰራው። በዘመነ globalization መስራት ያለበት መርህ የሁለታችንንም አገር ጥቅም መሰረት ያደረገ ነው መሆን ያለበት። እኔ እስከማውቀው ድረስ የብልጽግና መንግስት በመደመር መርሁ የሁለት አገራቶችን ጥቅም ላይ መሰረት ያደረገ በሰጥቶ መቀበል መርህ ነው እያለ ሲጮህ ሁል ጊዜ ሲጮህ ማስተውለው በመደመር መጽሐፉም ላይ፣ በመደመር መንገድ መጽሐፉም ላይ፣ የመደመር ትውልድ መጽሐፉም ላይ፣ በፖሊሲውም ላይ፣ ባለፈው ባወጣው የብልጽግና ውይይትም ላይ በሰጥቶ መቀበል መርህ መሰረት ከጎረቤቶቼ ጋር አብሬ ነው ማድገው፣ ያለኝን እሰጣለሁ፣ የሌለኝን እቀበላለሁ በሚል መርህ ነው። ወደኋላ ወደ ታሪክ የምትገፉን እናንተ ናችሁ። የጦርነት ጥያቄ ለምንድን ነው የሶማሌላንድን MOU የተፈራረመው ብሎ በዚህ level የተሽከረከረው የኤርትራው መንግስት ነው፣ የኢትዮጵያ መንግስት አይደለም። ይሄ ማለት እንግዲህ ታስታውስ ከሆነ ቴዲ፣ እኔና ኢሱ የምንጋራው አሰብን ነው ከተባለ በኋላ በቃላት ብቻ ይቆም አይደለም፣ ወደ ተግባር ተለውጦ የኢትዮጵያ መርከቦች በአሰብ ጋር መጥተው እንዴት እንደሚለማም ተነጋግረው የኢትዮጵያ መንግስትም ወደ አሰብ የሚሆነው መንገድ ሲሰራ የኤርትራ መንግስትም ከዛ ውስጥ የሚያሳልጠውን ሲያሳልጥ ከርሞ የፕሪቶሪያው ስምምነት መፈረም ነው። አሁን ለዚህ ነው ቅድም ዲፕሎማሲው ተቃዋሚ አልነበረም። በግለሰብ interest ላይ የተመረኮዘ ዲፕሎማሲ ሁልጊዜም አደጋ ያጋጥመዋል ያለው ለዚህ ነው። ልክ የፕሪቶሪያ ስምምነት ሲፈጸም ቀድሞ ተፈጽሞ አሰብ ጋር የነበረው ድርድር ተጀምሮ ወደኋላ የተመለሰው እንዴት ህወሓት አላለቀችም? Game over ፖለቲካ፣ የ game over ፖለቲካ ለምን ተቀለበሰብኝ ነው ኩርፊያው። ሌላ ምንም ነገር እኮ አልነበረውም እኮ። በኤርትራና በኢትዮጵያ መካከል በጣም የሚገርም በጣም magic የተሞላበት ዲፕሎማሲ ነበር የተሰራውና እርቅ የመጣው። No peace no war ዲፕሎማሲ ተደርምሶ ሁለቱ ማህበረሰብ ተቃቅፎ ተላቅሶ ነበረ። በመሀል ህወሓት አኮረፈች፣ እኔ በሌለውበት ተባለ፣ game over ተባለ። ያ issue ነው። ከእንዲህ አይነት ነገር ወጥተን ኤርትራውያኖችም ቅድም እንዳልከው መናጢ ድሃዎች ናቸው። ኢትዮጵያውያኖች መናጢ ድሃዎች ነን።
አንድ ጥያቄ እስቲ አንድ ጥያቄ ላንሳ።
አለብን።
ድምጽ ይሰማል?
ይሰማል።
አዎ ቴዲ እየሰደበ ነው ግን ሰውየው መናጢ ድሃ ናቸው ኤርትራውያን እያለ ነው። እኛ በኋላ ደግሞ ስንመልስ ደግሞ እኛን እንትን እንዳትል brother።
እኛም መናጢ ድሃ ነን እያልኩ ነው። አላደመከኝም እንዴ ማይክ? አልሰማም እንዴ?
አንድ ጊዜ።
ሁለታችንም መናጢ ድሃ ነን፣ አታቀራራ። ሁላችንም ድሃ ነን ያልኩት።
አንድ ጊዜ፣ አንድ ጊዜ።
ሁላችንም መናጢ ድሃ ነን ያልኩት በደንብ አዳምጥ።
ችግር የለውም። እኔ አሳምሬ ደግሞ እሱን ንግግር ኢትዮጵያውያንና ኤርትራውያን እንደ ሀገር የመናጢ መናጢ ድሃዎች ነን። Period። ይሄ እኮ ሀቅ ነው። ከድህነት ወለል በታች ነው።
እኛ አይደለንም፣ እኛ አይደለንም።
Okay፣ እንደዛ ማለት ይችላል። ኢትዮጵያውያንና ኤርትራውያን ሀገራችን ዓለም አቀፉ ማህበረሰብ የሚያይ below poverty line ነው የምንኖረው። Below poverty line ማለት ከዓለም አቀፉ የድህነት መመዘኛ ያስቀመጠው ግብ አለ። ይህን ያህል የሚያገኝ ድሃ ነው። ከዚህ በታች የሚያገኝ ደግሞ አሁን ባለው ሁኔታ አይደለም መመዘኛ $2 ይሁን $3 በቀን የሚያገኝ ድሃ ነው። ከዛ በታች የሚያገኝ below poverty line ነው ይላል። ከድህነት ወለል በታች ነን። ገና ድሃ እንኳን አይደለንም። እንግዲህ አይደለንም ካለን የዓለም አቀፉ ማህበረሰብን እንግዲህ ማስረዳት ነው። የምንጣጣረው የምንለፈው ድሃ ለመሆን ነው ገና። እሺ፣ እንደዛ ድሃ አይደለንም ደግሞ ካላችሁ እያንዳንዱ የነፍስ ወከፍ ገቢ ወይም ደግሞ የቀን ገቢ እያንዳንዱ ዜጋ በቀን ውስጥ average ምን ያህል ነው የሚያገኘው? እሱን በቁጥር ካሳየን ችግር የለውም። ከዛ ልንወጣ እንችላለን። Point ኤ ምንድነው? አሁን የእንትን ጉዳይ ነው። በኢትዮጵያና በኤርትራ መካከል አሁን የ trust ጉዳይ ያለ አይመስላችሁም? ለምሳሌ ከዚህ ቀደም ከ TPLF ጋር በነበረው ጦርነት የሻዕቢያ መንግስት ተጋብዤ ገባሁ አለ። ከዛ ተካድኩኝ አለ። አሁን ድጋሚ ደግሞ የልማት ነገር ቢነሳ የ trust ን ጉዳይ እንዴት ነው የሚያደርጉት?
ሁለተኛ የባህር በር ባህር በር የሌለበት ቦታ ላይ የባህር ኃይል ስታሰለጥን ሲያዩ፣ በፖለቲካ ውስጥ ከባዱ ነገር የሀገራትን intent ማወቅ አታውቅም። የሻዕቢያ መንግስት፣ የኢትዮጵያን መንግስት ለምንድን ነው የባህር ኃይል የሚያሰለጥኑት? እኚህ ሰዎች ስናያቸው ውሃ የላቸው፣ ስለ የባህር በር ስለማግኘት ምንም የምናውቀው ነገር የለም፣ ግን ሲያሰለጥኑ እናያለን ብለው ሊያስቡ ይችላሉ እንደ ሀገር። ምክንያቱም የሀገራትን intent ማወቅ ስለማይቻል እና ይሄን የ trust issue እንዴት ነው build ማድረግ የሚቻለው? እንዴት ነው መቅረፍ የሚቻለው?
በጣም አንድ premise፣ አንድ የተሳሳተ premise አለ። Landlocked አገራቶች የባህር ኃይል አይኖራቸውም የሚል መርህ በጣም wrong premise ነው። Any country ባህር፣ የህንድ ውቅያኖስ፣ whatever ocean የዓለም ሕዝብ የጋራ ሀብት ነው። እዛ ሀብት ላይ ያለውን ሀብት resource ለመሰብሰብ የራስን ባህር ኃይል ማቋቋም መብት ነው፣ የሚከለክል የለም። የመጀመሪያው ግን ይሄ እንዳለ ሆኖ
ንግግሮች
ኢሱ እዚህ በነበረ ጊዜ እኮ የባህር ኃይል እንደሚመሰርቱ ያውቃል እኮ። እንደ አብረው እኮ ሲጎበኙ ነበር እኮ ኢትዮጵያን የሚሆን ነገር። ይሄ እኮ ግልጽ እኮ ነገር ነው። ፕሪቶሪያ መጥቶ እሳት ፈጠረ እንጂ ይሄ እኮ የሚታወቅ የተደበቀ ነገር አልነበረም። By the way የኢትዮጵያ ጠንካራ የባህር ኃይል መመስረት ለኤርትራም ዋስትና ነው። የኤርትራ የባህር ኃይል አቅም መጎልበት ለኢትዮጵያ ዋስትና ነው። እንደዚህ ነው መታሰብ ያለበት።
አሁን አንዳንድ ፖለቲከኞች ሲናገሩ፣ አንዳንድ የመንግስት ሰዎች ሲናገሩ የምንሰማው ነገር አለ። በውድም በግዴታም የሚሉ statement ኦችን ይጠቀማሉ። በውድ ማለት ከሆነ በውድ ነው፣ ካልሆነ በግድ ነው እያለ ነው። ይሄንን እንዴት ነው ይሄን ጉዳይ እንዴት ነው የመተማመኛ ደረጃ ላይ ሊያመጣ የሚችለው?
እንግዲህ access to the sea universal right ነው ካልክ፣ landlocked አገራቶች access to the sea right አለው ካልክ፣ አገራቶች equal right አላቸው። Economically አንደኛው advantage አንደኛው disadvantage መሆን የለበትም። Access to the sea right concept ኡ ራሱ መነሻው አንዱ ከአንዱ ሊበልጥ አይገባም ብለህ እሱን መርህ ከተቀበልክ፣ በአሁኑ ሰዓትም በ United Nations ም almost unanimously መወሰን ስላለበት እንጂ majority ው የተቀበለው መርህ ስለሆነ፣ በሰጥቶ መቀበል መርህ መሰረት አንተም ውሰድ እኔም ልጠቀም መባባል በፍጹም የጦርነት ጥሪ አይደለም። ይሄ internationally accepted negotiation ነው። Offer ነው ያደረገው የኢትዮጵያ መንግስት። ነገር ግን
አንዴ ቃል ዋንጋሪ፣ አንዴ ቃል።
እዚህ ጋ አፍነህ ሶማሌ፣ ኤርትራ፣ ግብፅ ብለህ ጉሮሮህን አንቃለው ስትል እጅህን በጥሰዋለሁ ነው የምልህ። ጉሮሬን አታንቀኝም ነው የምልህ። ጉሮሬን አታንቀኝም። አንተም እደግ እኔም ልደግ፣ በጋራ እንደግ። የአንተ እድገት ለእኔ ዋስትና ነው፣ የእኔም እድገት ለአንተ ዋስትና ነው። ብትፈልግ ይሄንን share ውሰድ፣ ብትፈልግ መሬት ውሰድ፣ ብትፈልግ አንተ የሌለን ውሰድ፣ እኔም የሌለኝን ልውሰድ። አብረን ተሳትፈን እንቀባበል፣ አብረን እንደግ ነው። Access to the sea ደግሞ የሁላችንም equal right ያለን፣ በባህር ውስጥ ያለውን አሳ natural resource የመጠቀም equal right ያለን፣ በ United Nations principles መሰረት ይህን መብታችንን እናስጠብቃለን ማለት እንዋጋለን ማለት አይደለም። ገፍተህ ከመጣ ግን አይቀርልን።
Thank you። ለሁላችሁም አንድ ማሳሰቢያ ያለኝ፣ በፖለቲካ ቋንቋ አፈር ከድሜ መበላላት ይቻላል፣ ግን ህዝብን በማክበር የኤርትራን ህዝብ ተመጣጣኙ ክብር ይገባዋል። የኢትዮጵያም ህዝብ ክብር ይገባዋል። ከኔ ጆሮ ያመለጠ ስድብ፣ አጸያፊ ንግግር በፖለቲካ ውስጥ ሲነገር ከሰማችሁ የምታውቁ ታውቃላችሁ። ለማታውቁ ሰዎች unmute አድርጋችሁ ይሄ ንግግር አጸያፊ ነው አስቁምልኝ በሉኝ፣ አስቆማለሁ። አቁም የምትባል ሰው አላቆምም ካልክ አዋርጄ ለማባረር ዝግጁ ነኝ ለአድማጭ ተመልካች ክብር ስል። ስለዚህ ወሬያችን ምንድን ነው? በመከባበር ላይ የተመሰረተ ነው። ፖለቲካ ግን እንደፈለጋችሁ የመስራት መብታችሁ የተጠበቀ ነው። ምናልባት አዳዲስ ለገባችሁ ሰዎች ለማለት ያህል ነው። ሜዳውም ይኸው ፈረሱም ይኸው ለማለት ያህል ነው። Tap tap አድርጉ። እዚህ ያላችሁ ሰዎች ከልብ አመሰግናለሁ tap tap ስለምታደርጉ። ከዋንጋሪ ቀጥሎ አያና ነው።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ከማይኮ ቀጥሎ ወደ አያና፣ ከዛ ማይክ፣ ከዛ አርበኛው፣ ከዛ
እኔ ነኝ ቴዲ፣ አያና አይደለም።
እሺ።
Yeah፣ እኔ ትንሽ I'm gonna take the crap አሽሙንም ሆን ነውና የተፈራራንም ይሁን ትንሽ ቤቱንም ለማስታመም ያህል ሲባል ነው መሰለኝ or I don't know ሰው strike ማድረግ አቅቶታል። እኔ ግን ፊት ለፊት እገባለሁ። ከዛ በፊት ግን አንዳንድ ሰዎች ስለ ኤርትራ ሪፈረንደም በ91 አድርጋ 93 ላይ በጉልበት ከያዝን በኋላ ለምን እንትን አስፈለገ ምናምን የሚባል ነገር አለ። Anyway ኤርትራ 91 ዓመተ ምህረት ላይ በኃይል ሁለቱንም port በኃይል ወስዳ በቁጥጥር ስር አውላ የነበረውን የነ ዞስካለስን ታሪክ፣ የመጀመሪያው ንግስና ኢትዮጵያ ንጉስ ባልነበራት ሰዓት ላይ በንግስና ታሪክ እንኳን የምትታወቀው የባህረ ነገስታቷ ሀገር የነ ዞስካለስ ሀገር ነች ኤርትራ። እና central government ኡም ምጽዋ ላይ ነው የነበረው። ዛሬ ላይ ጭራሽ ኤርትራን እንደ ሀገር እውቅና አንሰጣትም ማለት አይደለም። ጥንትም ሀገር የነበረች ነች። ኢትዮጵያ እንደ ኢትዮጵያ በማትታወቅበት ሰዓት ላይ፣ እንደ አቢሲኒያም በማትታወቅበት ሰዓት ላይ፣ ዛሬ ላይ ያላትን ቅርጽ ባልነበረባት ሰዓት ላይ በንግስና ታሪክ የምትታወቀዋ የባህረ ነገስታቱ ሀገር ኤርትራ ነች። የንግስናዋም ታሪክ የሚጀምረው ከነ ዞስካለስ ነው። የዞስካለስም ታሪክ ደግሞ ከ Aksumite Kingdom ጋር ምንም የሚያገናኘው ታሪክ የለም። ይሄ የአክሱማውያን ታሪክን የጻፉ ሰዎችም ዞስካለስና አክሱማውያኖች ምንም እንደማይገናኙ ብዙ ጊዜ ጽፈውታልና እንደ ሀገርም ቢሆን የዛሬውን የሀገረ መንግስት ምስረታ የ1888ቱ የአውሮፓውያኖች እንደ ሀገር shape up ያደረጉትን በሱም ብንመጣ እንኳ ኢትዮጵያ እንደ ሀገር ከመታወቋ በፊት ኤርትራ በዓለም ደረጃ እንደ ሀገር ታውቃለች። ያኔ ኢትዮጵያ እንደ ሀገርም አልታወቀችም። ኤርትራ እንደ ሀገር ከታወቀች ከ8 ዓመታት በኋላ ነው ኢትዮጵያ የምትባል ሀገር በዛሬው የሀገር ምስረታ ላይ የታወቀችው ማለት ነው። Otherwise በጥንቱም በታሪኩም ከመጣችሁ ደግሞ ለታሪኩም ቀደምቱ እኛ ነን ማለት ነው። እና ይሄ 91 ላይ አገሪቷን ከተገነጠለች በኋላ የሚባለው ኤርትራ አልተገነጠለችም። እንደ አዲስ reclaim ነው ያደረግነው። ምንድን ነው ሲባል የነበረው? ማናቸው ስማቸው አክሊሉ ሀብተወልድ አግባብተው፣ አክሊሉ ሀብተወልድ አግባብተውን አይደለም። አክሊሉ ሀብተወልድ ኃይለስላሴን ነው፣ አፄ ኃይለስላሴን ነው ይመክሩ የነበሩት። ጃንሆይ ይሄ የሚያደርጉት ነገር ኤርትራን dissolve የማድረግና annex ሊያደርጉ ያሰቡት ነገር አያዋጣውትም ነው ይሉ የነበሩት። ኃይለስላሴ ኤርትራን dissolve አድርገው annexation በሚያደርጉበት ሰዓት ላይ አክሊሉ ሀብተወልድን አላማከሯቸውም። አንተ ከዚህ ውስጥ ውጣ ነው ያሏቸው። ያ ነው እንዳለ በኢትዮጵያ ታሪክ ውስጥ የተጻፈው ይሄ ነው። So እኛ አክሊሉ ሀብተወልድንም እንትን አንልም። In fact very matured ነው የነበሩት። ያ የሚመጣው ነገር ታይቷቸው ነው የነበረው። በተረፈ ኤርትራ አልተገነጠለችም። ምን ከዚህ ከሱማሌም የሱማሌን አንድነት የሚሉ ኤርትራውያኖች በኢትዮጵያ አንድነትን ማመን አለባቸው ማለት ነው። ልዩነቱን እዚህ ጋር መመልከት መቻል አለባችሁ። 1961 ዓመተ ምህረት ላይ ሶማሊላንድ የእንግሊዝ ግዛት፣ የጣሊያን ግዛት ነው የነበረችው። Sorry፣ የእንግሊዝ ግዛት ነው የነበረችው። ሶማሊያ የእንግሊዝ ግዛት ነው የነበረችው። 1963 ዓመተ ምህረት ሁለቱም የተባበሩት መንግስታት ድርጅት ላይ ሄደው ጋብቻ ፈጽመዋል። በተባበሩት መንግስታት ድርጅት legally ጋብቻ ፈጽመዋል። So ሶማሌላንድ ከሱማሌ መለየት ከፈለገች legally ያን ጋብቻዋን ማፍረስ መቻል አለባት። ኢትዮጵያና ኤርትራ legally ያደረጉት ጋብቻ የለም። ኃይለሥላሴ ያደረጉት ምንድነው? Dissolve አድርገው annexed ነው ያደረጉት። እያንዳንዱ ታሪክ indicate የሚያደርገው ደግሞ ይሄን ነው። ምንም አይነት መጽሐፍን ማገላበጥ ይችላል። ማንም ሰው ኤርትራውያኖች ከኢትዮጵያ ጋር ተስማምተው የኤርትራ ሕዝብ መርጦ ከኢትዮጵያ ጋር አንድነት ውስጥ ገባ የሚለው ፍጹም ይሄ የሐሰት ታሪክ ነው፣ የውሸት ታሪክ ነው። በተረፈ ኤርትራ ከተገነጠለች በኋላ አሰብን አትጠቀምበትም እና ይሄ it doesn't make any sense because ኢትዮጵያ ዛሬ ላይ አለኝ የምትለው የአባይን ግድብ ለመገደብ 3000 ዓመት ፈጅቶባታል። ኤርትራ አሰብን እንኳ ባትጠቀም 30 ዓመት what's wrong with that? በደንብ ስንጠቀምበት እንጠቀምበታለን። By the way አንዳንድ ሰዎች ኢትዮጵያ port ኡን ስላልተጠቀመች viable አያደርገው። ኤርትራ ከኢትዮጵያ ብትጠቀም የኤርትራ መንግስት በአሁኑ ሰዓት ላይ blue economy ውስጥ እየገባ ነው ያለው። ከኢትዮጵያ እንኳ መታ አሰብን ብትጠቀም ከ9 እስከ 12% ነው ጥቅም ሊኖረን የሚችለው።
More stake ኡ ከ88% በላይ ወደዚህ ወደ blue economy እየገባንበት ያለው more ለእኛ chance ይሰጠናል። ስለዚህ ጨው ለራስ
አንድ ጥያቄ ልጠይቅ እስኪ። አሰብ ወደብ የሚሆነው because of ኢትዮጵያ ከተጠቀመችበት ነው። Because አሰብን አልፈ ወደ ጅቡቲ እቃ አታጓጉዝም። ምክንያቱም ጅቡቲ የራሷ ወደብ አላት። አሰብን ኢትዮጵያ ካልተጠቀመች ምንድን ነው የምታደርግበት?
እሱን እኮ ነው የምልህ። የአሰብን ኢትዮጵያ አለመጠቀም viable አያደርገውም። ለምን? Because እኛ ወደ blue economy ውስጥ እየገባ ነው ያለ ነው። አሰብ is like ልክ እንደ ሌሎቹ አሁን thanks God ዶናልድ ትራምፕም ከኤርትራ ጋር አብሬ መስራት እፈልጋለሁ የሚል የ State Department policy እየተቀየረ ነው ያለውና አሰብ is gonna be free port።
በእኔ ዶናልድ ትራምፕ ከሰዓት ሀሳቡን ሊቀይር ይችላል። አትመነው።
እኛ ዶናልድ ትራምፕ ሀሳቡን ቢቀየርም ከእንግዲህ በኋላ ዓለም
ዶናልድ ትራምፕ የሚናገረውን በጥሞና አድምጠህ በተጋራሪ ነው መተርጎም ያለብን።
አዎ፣ ግን የዶናልድ ትራምፕ እንትን አይደለም። ዓለም ለራሷ ስትል የ bipolar እንትን ውስጥ ገብታለች ያለችው። አሜሪካ ከእንግዲህ በኋላ እንደ በፊቱ እንደዚህ በ hegemony እንትን ልትለው የሚችለው ዓለም የለም። So ያ ምን ያደርጓል? ለራሷ ለአሜሪካ ኢኮኖሚ ሲባል እንደ SWIFT የሚባለውን sanction እያደረገች በሄደች ቁጥር de-dollarization የሚባሉ ሀገሮች እየበዙ መጥተዋል ያሉት። So for that matter አሜሪካ ፖሊሲዋን መቀየር አለባት፣ ቀይራለችም ያለችው። So far በኤርትራ በኩል አሁን እንኳ transfer ማድረግ፣ money transfer፣ ይሄ SWIFT የሚባለው monitor ያደርገን የነበረው በተወሰነ መልኩ እየለቀቀ ነውና በአሁኑ ሰዓት ላይ transfer ማድረግ እየጀመርን ያለ ነው። ይሄ የ State Department policy towards Eritrea እየተቀየረ መሆኑን የሚያመላክት ማለት ነው። ስለዚህ ዶናልድ ትራምፕ የሚያደርገው ለራሱ ሲል ነው። ዶናልድ ትራምፕ አላደረገውም። ዛሬ ላይ የተለያዩ ታላላቅ ሀገሮች ነግሬያለሁ።
አንዴ ቃለ ማይክ።
Okay፣ bipolar ሆኗል ያለውና ለኤርትራ የሚሰግዱ ሀገሮች for the sake እንደነ ጣሊያን በአሁኑ ሰዓት ላይ የ6 ቢሊዮን ዶላር የ infrastructure ስምምነት አድርገናል ያለ ነው። So ጣሊያንን ተከትለው የሚመጡ አሁን እሽቅድድም ነው ኤርትራ ላይ። We got resource, we have very good location። So ኢትዮጵያ ለራሷ ስትል ነው። በተረፈ ግን ይሄ በጉልበት ምናምን ለሚለው ነገር በጉልበቱ በሁለተኛው ዙር ላይ ወደ ጦርነት ውስጥ መተን ምን happen ሊያደርግ እንደሚችል በስነ ስርዓት ማስረዳት እችላለሁኝ። So ለኢትዮጵያ ጦርነቱን ቢሆን የሚያዋጣት አይደለም።
Okay፣ እሱን እናወራለን። ምክንያቱም power politics ኡን መተንተን ስላለብን በሰላማዊ መንገድ ካልተፈታ ሁለተኛው አማራጭ ጉልበት ነው። ሀቁ ይሄ ነው። በጉልበት ደግሞ ጡንቻ የፈረጠመው ኢትዮጵያ ናት ወይስ ኤርትራ ናት? ካርታው የሚቀየረው የኢትዮጵያ ነው ወይስ የኤርትራ ካርታ ነው የሚቀየረው? እንደ ከዚህ ቀደሙ አስመራ ወይም ደግሞ ኤርትራ ድንበር አቋርጦ ሲሄዱ የሀገር መከላከያ ሰራዊቶች ተመለሱ የሚል መሪ ነው ያለው ወይስ እስከ መጨረሻው ሂዱ የሚል መሪ ነው ያለው? ራሱ ይኮበልላል ወይስ ያኮበልላል? ይህን ግልጹን እናወራለን። Tap tap እያደረጋችሁ ስላላችሁ ከልብ አመሰግናለሁ። Thank you ማይኮ። ከማይኮ በኋላ I think አያና ነው አይደል? ቅደም ተከተላችሁ
አዎ፣ እኔ ነኝ። Okay, I think ሞራል ይበዛል ትንሽ፣ ጥሩ ነው ሞራል አይከፋም፣ ግን እውነታ ላይ የተመሰረተ ነገር ቢሆን ደስ ይላል። Blue economy እና 6 ቢሊየን ከጣሊያን ጋር የሚለው የሚያስቅ ነው። የ GDP ራሱ 6 ቢሊየን ሆኖ 6 ቢሊየን deal ጣሊያን ይፈርም ነው ሲባል ልክ የሳውዲው deal አይነት ነገር መጣ። በስልክ ስታወራ የተነጋገርከውን ሁሉ deal ምናምን ብሎ ማስቀመጡ ትንሽ አስቸጋሪ ነው። እንደዛ አይደለም የሚሰራው። Blue economy የሚለውን ልተወው። ያው ሆድ ሲያውቅ ዶሮ ማታ ነው። ራስን የማጽናናት ሂደት ነው የሚመስለኝ። ቅድም I think ኤሪ ትንሽ ጠንከር ያለ የፖለቲካ ነገሮችን መረዳት አቅም ያለው ይመስለኛል። በልጅነቱ ነው መሰለኝ ያመለጠው። እሱ ያስቀመጣቸው አንዳንድ ነገሮች አሉ። Territorial integrity and sovereignty የሚለው ላይ የኢትዮጵያን sovereignty የማያከብር መንግስት፣ ያውም ደግሞ literally የ military camp አድርጎ ሀገር ይዞ ማለት ነው፣ ለ34 ዓመት የመን ላይ የሚዋጋ mercenary እኮ ነው። Mercenary ማለት የቅጥር ወታደር ማሰልጠኛ አድርጎታል ሀገሩ። በሰዎች ጦርነት ሁሉ ተልኮ እኛም ጋር መጥቶ ተዋግቶልናል። ሀገር ውስጥ ያለው ጦርነት Cousin ኦቿ የኢሳያስ cousin የፈጠረው ውጥንቅጥ ለመፍታት በተደረገው ጦርነት ላይ እኮ ሌላ ቦታ ላይ ነው እነሱን ነው የተጠቀመው። የመን ላይ እንደዛ ነው ሳውዲ የሚጠቀመው። ሱዳን ላይ አሁን actively አልቡርሃን የሚጠቀመው እነሱን ነው። ምን ማለት ነው? ህዝብን ይዞ አግቶ በጉልበት በጉልበት conscribe እያስደረገ፣ እያሰለጠነ፣ የግል ወታደር አድርጎ አከራይቶ የሚኖር መሪ ነው። ቅድም የመከላከያ ሚኒስቴሯ ያነሳችውን የተናገረችውን ነገር recognize አላደርግም የኤሪትሪያን territorial integrity ወይም የኤሪትሪያን sovereignty አላለችም። ሀገር ለማለት የሚያስቸግር ነው ያለችው። ለምን? እያስተዳደረ ያለው አካል እንደ ሀገር ማስተዳደር ትቶ constitution አጥፎ፣ ምርጫ አጥፎ፣ parliament አጥፎ፣ human right አጥፎ፣ የውጭ relationship አጥፎ፣ የግል ንብረት አድርጎ አሰልጥኖ mercenary አድርጎ የሚያዋጋ ነው። ስለዚህ ይሄ አስቸጋሪ ያደርገዋል ነው ለማለት አስቸጋሪ ያደርገዋል ነው እንጂ ሀገር ብዬ አልጠራም ሳይሆን አስቸጋሪ ያደርገዋል። Current situation ኑ circumstance ኡ እንደዛ ነው የሚያሳየው። የኢትዮጵያን መረጋጋት፣ ሰላም መሆን እንደ ጥፋት የሚቆጥር፣ ኢትዮጵያን destabilize፣ ኢትዮጵያን ብቻ ሳይሆን ቀጠናውን destabilize በማድረግ ውስጥ ነው ውስጣዊ ይሄንን mercenary ማረባበት በግል ቁጥጥር ስር ያደረግኩትን ሀገር ኢትዮጵያን destabilize በማድረግ፣ ቀጠናውን destabilize በማድረግ ነው የምገፋው የሚል አስተሳሰብ ያለው አመራር ከጎረቤትህ ተቀምጦ ስለዚህ sovereignty ህን አያከብርም። Sovereignty ማለት እኮ without interference ማለት ነው። Sovereign ሆነህ ታስተዳድራለህ። በውስጥ ጉዳይ የሚገባ ከተፈናቃዮች ብዙ ተፈናቃይ ነው። ተፈናቃይም ተሰዶም የሚኖር አለ እዛ ብዙ። እዛ ውስጥ ሰላይ በማስረግ፣ የተለያየ ነገር በማድረግ፣ interfere እያደረገ፣ ፖለቲካ ተቃዋሚ ነው የሚባል የሚታጠቅ የሚረብሽ እንዳለ በማስታጠቅ፣ አልፎ ተርፎ ጽምዶ በሚባል የሆነ የተወጠወጠ ጉድ በዛ በኩል ህዝብ ለህዝብ ይሉታል፣ የውሸት ነው። ዘልቀው እስከ መቀሌ ድረስ አሉ። ጀነራል ጻድቃን ተናግሯል። So mercenary ውን የሚያስገባ interfere የሚያደርግብህ ከሆነ ለትግራይ ህዝብ በሚደረግ ትዕግስት ነው። ጦርነት ተደግሞ አይምጣ ተብሎ ነው። ብልሃትም ነው። ለዛ ነው የማይወዱት። ቅድም ኤሪ አብይ አህመድ ካልሄደ በስተቀር ያለ ያውቀዋል። እንደዚህ ቀስሮ ይዘናል ብሎ አላሰቡም። ልጅ ነገር ነው እንደፈለገ ይደረጋል ተብሎ ነበር። So sovereignty ውን የማታከብረው ሀገር territorial integrity ን ያክብር ትላለህ እንዴ? እንደው አቻ ብትሆን እንኳን አይባልም። Let alone 20% ኡ አንድ ሀያኛው እንኳን የማትሆን በኢኮኖሚ፣ በ land mass፣ በህዝብ ብዛት፣ በምንም incomparable የሆንክ neighbor ህ ጋር፣ core state ጋር እንዲህ የተሳፈጥክ ውስጡ ለመግባት እየሞከርክ አይ ድንበሬን አክብርልኝ፣ ሉዓላዊነቴን አክብር አይባልም። መከባበር ነው የሚያዋጣው። እንደ ህዝብ ህዝቡ ማንም ህዝብ ጤነኛ አሁን እዚህ ጋር ያው ወገብ ቀስሮ ለመከራከር የኩራት ነገር ስለሆነ ይሞክራሉ እንጂ በውስጥ ያወሩታል። እነሱ ጓደኞች የማውቃቸውም ልጆች አሉ፣ በውስጥ ይነጋገራሉ። ምን አይነት ጉድ ውስጥ ነው ያለነው ነው የሚሉት። Because ማንኛውም ሀገር እኮ ሄደ እናንተ North Korea of Africa ናችሁ አይደለ እኮ የሚባለው። Constitution የለህም ስትባል፣ parliament የለህም፣ መምረጥ አትችልም፣ literally personal property አድርጎታል ሀገርህን መባል በጣም ትልቅ ነውር ነው። አይወዱትም። ገባ? ይሄን እንዲቀይሩ በተለይ የነቁት አንዳንዶች አሉ፣ ያው just completely ሆን ብለው የደነዘዙና ግን የነቁ ብዙ አሉ። ኤርትራውያን ጤነኛ አመለካከት ለቀጠናውም ያላቸው፣ ለኢትዮጵያም በአጠቃላይ ሰፊ አእምሮና በመጠቃቀም ላይ ለማደግ የሚያስቡ አሉ። እነሱ ሀገራቸውን ነፃ ማውጣት እንዲችሉ፣ ተገንጥሏል እንጂ independent ሆነ እንጂ ነፃ አልወጣም። ኤሪትሪያ 34 ዓመት በአንድ ግለሰብ ግዛት ስር ነው ያለው። ነፃነታቸውን የሚያገኙበትን እድል ዓለም አቀፉ ማህበረሰብ መተባበር አለበት። በነገራችን ላይ የዶናልድ ትራምፕ government ውስጥ ያሉ ሰዎች ግልጽ በሆነ ሁኔታ እየተናገሩ የነበሩት ያስፈልጋል፣ ለውጥ ያስፈልጋል። ኤርትራ ውስጥ ያለው system ቀጠናውን ላለመረጋጋት አልሸባብ የሚሰለጥንበት፣ አይሲስ የሚሰለጥንበት፣
ብዙ ጊዜ ስለ አንዳችን የውስጥ ችግር አታውሩ ምናምን ትላለህና or እኛም የኢትዮጵያን ችግር እሱ በሚዘረዝረው እያወራ
No, stop በል፣ stop በል፣ ችግር የለውም። እኛም እንናገራለን።
ምንድን ነው? ምን አካሄድ ከሆነ መጠየቅ ትችላለህ። ቤቱ ስርዓት አለ።
ችግር የለውም ማይኮ፣ stop በል።
አንዴ አንዴ፣ እሱ በእናንተ የውስጥ ፖለቲካ ውስጥ ገብቶ በሚተነትነው ልክ የሀገሬ ውስጥ ያሉ ብሔር ብሔረሰቦችን አክብራችሁ የፈለጋችሁትን የመናገር መብት አላችሁ። እናንተም ገብታችሁ መናገር ትችላላችሁ። As long as በጨዋነት ይሁን እንጂ ስላለው ነባራዊ ሁኔታ መናገር ትችላላችሁ፣ ችግር የለውም። ቀጥላ።
No፣ እኔ ሳሆ ትግርኛ ምናምን ምናምን አላልኩም። እኔ government ኡን ነው የተናገርኩት። State ኡ run የሚደረግበትን መንገድ መናገር ትችላለህ። ኢትዮጵያ ላይ ያለ ኢኮኖሚው ላይ፣ state ኡ ላይ፣ ዲፕሎማሲው ላይ ያለውን ችግር መናገር ትችላለህ። ውስጥ ገብተህ በብሔር ደረጃ ማውራት ስትሞክር ነው ተው የምትባለው። እሱም ነው አንዱ የ sovereignty ን የመጣስ ነገር ማለት ነው። አሰብ የባህር በር ምናምን የሚባለው ይሄ ነገር ጤነኛ ሲሆን፣ መጀመሪያ እንደ ሀገር አብሮ ለመኖር የሚከባበር፣ ሉዓላዊነትን የሚያከብር ሀገር ሲኖር የአሰብ ነገር ምጽዋንም የፈለክበት ቦታ ሄደ አብረ መጠቀም፣ የባህር በር መስጠት በጣም ብቻ አንድ ነገር ብቻ ልናገር በቀረኝ ደቂቃ። ብዙ ጊዜ ሲሳሳቱ የምሰማቸው በተለይ ኤርትራውያን ወንድሞቼ፣ ሌላም ቦታ ላይ የምሰማው ነገር ስላለ ነው። ባህራችን ይላሉ። ቀይ ባህር የአንድ ሀገር ሆኖ አያውቅም። ይሄኛው ብቻ ሳይሆን የትም ሀገር ያለ ባህር ባህር ያንተ አይሆንም። ባህር በባህሪው ራሱ international waters ነው የሚባሉት። ከ20 nautical mile የዘለለው international boundary ተደርጎ የሚቆጠርልህ 20 nautical mile ከድንበርህ፣ ከ shore ያለው፣ ከአፈርህ ያለው እንደ ድንበርህ ይቆጠራል። ከዛ ውጭ ያለው ባህር heritage of humanity ነው የሚባለው። የ humanity ሁሉ ነው፣ which means የኢትዮጵያም ነው ባህር። ቀይ ባህርም አትላንቲክ ውቅያኖስም የሁላችንም ነው። በር ተዘግቷል ነው። እሱን በር ለመክፈት 50 ኪሎ ሜትር፣ 20 ኪሎ ሜትር ከነ ሶማሌላንድ የተሞከረ አለ፣ ከእናንተ ጋር የሚሞከር አለ። ጤነኛ መንግስት ሲኖር ከሁሉም ጋር ይሞከራል። ኢትዮጵያ ባህር ኃይል ይኖራታል። Access ተዘግቶብን እኛ የምናኖራቸው እንደነ ሶማሊያ ያሉ ጸጥታቸውን አስከብረን ኤምባሲያችንን ቤተ መንግስታቸው ውስጥ አድርገን የምናኖራቸውን ሀገሮች እንደነ ኤርትራ ሰፊ ተፈናቃይ ብዙ የምናኖርበት ሀገር ዘግቶብን መኖር አንችልም እና እሱ ይቀራል። በሰላማዊ መንገድ ነው የሚቀረው ብዬ ተስፋ አደርጋለሁ። Thank you።
Thank you። Comment ማድረግ የምትፈልጉ ሰዎች፣ እዚህ ውስጥ ያላችሁ ሰዎች subscribe አድርጋችሁ comment ማድረግ አትችሉ ማለት ነው። ከሀገር ውጭ ያላችሁ ሰዎች ያለው አንድ ነገር በደንብ ማሳሰቢያ፣ ቀይ መስመር፣ እንደ ኤርትራ ወይም ደግሞ እንደ ሻዕቢያ መንግስት ኢትዮጵያ ፖለቲካ ውስጥ as long as ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን እስካከበረ ድረስ ይሁን እንጂ ኢትዮጵያ ውስጥ ያለውን ፖለቲካ እየሆነ ያለውን ነገር visible public record ስለሆነ የመናገር መብት ያላችሁ እናንተ። ተመጣጣኙም ደግሞ የኢትዮጵያ ፖለቲከኞች ደግሞ ይናገራሉ። ስለዚህ ይሄን ብቻ እርግጠኛ ሁኑልኝ። የምትናገሩት በጨዋ ቋንቋ ይሁን እንጂ ስለምታዩት ነገር የመናገር መብታችሁ የተጠበቀ ነው። ምንም limitation የለውም። እሺ፣ ወደ ማይክ ተኪ እንሄዳለን።
Okay፣ ሰላም ሰላም ቴዲ፣ ሁላችሁም እዚህ ቤት ያላችሁ ሰላም። መጀመሪያ yeah ቴዲ መቼም በነፃ እንደምታናግረን ተስፋ እናደርጋለን። ያው እኛ ስንናገር ሁልጊዜ ማዕከላችን ላይ አካሄድ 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 የሚፈሩ ሰዎች አሉ። እነሱን አስጠንቅቅልን። በተናገሩት መልክ ደግሞ እኛ እንመልሳለን ማለት ነው። መጀመሪያ ያነሳው ነጥብ አለ። ያንተ ነጥብ ነው የተመቸችኝ። የእናንተ ጠላት የኤርትራ ሕዝብ ሆኖ አያውቅም። የኤርትራ መንግስትም ሆኖ አያውቅም። የእናንተ ጠላት ግብፅ ብቻ ናት። በጣም ይህንን አደገኛ የሆነ point ነው ያነሳው እዚህ ጋር፣ በጣም አመሰግናለሁ። እና አንዳንዴ ፖለቲካ ላይ ሲኬድ limit ሲኖረው ደስ ይላል። እኔ ብልጽግና ምናልባት ጥሩ ዛፍ ተካይ ወይም ደግሞ ዛፍ ተክሎ ቂቤ ቢቀባ ደስ ይለኛል። እኔ እንደኔ ነው የምልህ የብልጽግና አስተዳደር ማለት ነው። ምክንያቱም ብልጽግና I don't know ዶክተር አብይስ ማለት ይቻላል። I don't know እንትን አልን እኮ፣ ሰጋን እኮ።
ዶክተር አብይ ይቻላል። ተናገር።
እና ይኸውልህ ምን መሰለህ ቴዲ፣ የባለቤትና የተጠቃሚነት አባባል በጣም ነው የሚገርመኝ። እኛ ኤርትራ ባህር እናንተ ብትጠቀሙበት ደስ ነው የሚለን። እኔ እውነት ለመናገር እንዲያው ሁል ጊዜ ይባላል እንሰማለን። እናንተ ስለ ሀገራችን ጉዳይ ስትናገሩ መልካም ነው። እኛ ደግሞ ስለ ኢትዮጵያ ስንናገር በጣም አስከፊ የሚሆንባችሁ ሰዓታትም አለ አንዳንዴ። ስለዚህ እኔ by the way ኢትዮጵያ ወይ ኢሳያስ ቢያስተዳድራት ወይ የእኛ ብትሆን ደስ ይለናል። እኔ እንደኔ ነው የምልህ፣ ይሄ የራሴ አቋም ነው። ምክንያቱም ለዛች ኢትዮጵያ ብዙ ጀግኖች፣ የኤርትራ ጀግኖች ተሰውተዋል እና እነሱ ነው የሚታዩኝ። ይገርማል። እንዴት ነው ይህችን ኢትዮጵያ አድነው? ሁል ጊዜ ኢትዮጵያን የምናድናት እኛ ነን። ይገርማል። እና ስለማስታውሳቸው ነው። ይገርማል በጣም ነው። እነ አማን አንዶም አስበው በጣም ትልቅ የሆነ መሪ የነበረ፣ ኃይለስላሴ የሚያምኑለት፣ እስከ ኮሪያ ሄዶ የታገለ፣ ገባ፣ የሱማሌ ሄዶ ሱማሌም ጋር ሄዶ የታገለ ጥሩ ኤርትራዊ በጣም ጎበዝ፣ በቃ ኢትዮጵያ እንዳትጠፋ ብሎ ማለት ነው እንጂ ኤርትራዊነቱን ክዶ አይደለም by the way። ስለዚህ ሁላችንም እንደምታየን ቴዲ፣ ብርጌድ ንሓመዱ ብትለው ደጋፊም ተቃዋሚም ብትለው ሁላችንም ኢሳያስ ነን። ግልጽ የሆነ አቋም ነው የምነግርህ እዚህ ጋር። ምክንያቱም ዞሮ ዞሮ መግቢያው ጭራሮ የሚባል ነገር አለ እኛ ጋር፣ እናንተ ጋር አላቅም። ስለዚህ ይሄ ነገር ደግሞ አሁን ትክክለኛውን ነገር ነው የምነግርህ። ኢትዮጵያ እንድትፈርስ እኔ አልፈልግም እውነት ለመናገር፣ ግን ኢትዮጵያ በሰላም እንድትኖር በጣም ፍላጎት ያለን ህዝቦች ነን እኛ ኤርትራ። ምንም ተንኮልም አስበን አናቅም። ያው የእናንተ ፖለቲካ ላይ እኔ ጥሩ አማርኛ ተናጋሪ ነኝ። ኢትዮጵያ ሆኜ መጥቼ ወይ አንድ ህብረተሰብ መስዬ መጥቼ ብዙ ነገር ማድረግ የምችል ልጅ ነኝ እኔ by the way፣ ገብቶሃል። ፎቶዬን እንትን ሳልል ማለት ነው። ይህንን ነገር ግን አንጠቀምም ኤርትራውያን by the way። ቅድም የተናገርከው ንግግር እውነት ለመናገር እኔ እንደሱ ሰው ልጅም አይደለሁም። እኔ ከምር አስመሳይ አይደለሁም፣ ግልጽ ተናጋሪ ነኝ። ግን እኔ ተሰማኝ by the way፣ ገባ yeah። እና ኢትዮጵያ ይህንን ባህር ብትጠቀምበት ደስ ነው የሚለን። እንዳልኩ ፕሬዚዳንት ኢሳያስ አፈወርቂም ለእናንተ ብሎ ከግብፅ ጋር አንድ ጊዜ ተጣልቶ ነበር። የዛሬ ስንት ነው? የዛሬ ዓመት እዚህ ቤት መጥቼ ተናግሬያለሁ by the way። እና በኢትዮጵያ ጉዳይ ላይ ተወያዩና ለኢሳያስ ገባ የሆነ ነገር ተናግረውት ነበረ የግብፅ መሪዎች ማለት ነው። በአንተ በኩል መተን ብናፈርሰው ምን ይመስልሃል የሚል ነው። እንዲሁም እሱ ትክክለኛ የሆነውን ነገር ምንም መልስ አልሰጣቸውም፣ ትቷቸው ነው ሄደው። በዚህ አይነት ነገር እንደማይስማማ ማለት ነው ከመጣላታቸው በፊት ከኢትዮጵያ ጋር። ይሄንን ነገር ግን እንደ ውለታ አልታሰበም። ይገርማል ቴዲ፣ ትላንትና ትላንትና እናንተ ጋር መተን ተሰውተናል። By the way በዚህ በአብይ መልክ ማለት ነው ገብቷል። እኛ እስከ ባድመ ድረስ መሬታችንን ካስመለስን በኋላ እዛ ላይ ነበር የቆምነው። አብይ ግን በጣም አለቀሰ። በጣም በጣም አለቀሰ። እናንተ ካልረዳችሁ መጥፋቴ ነው አለ። ምን እናድርገው? እሺ ምን እናድርገው? ምንም ማድረግ አንችልም። ገባ በቃ ኢትዮጵያ እንዳትጠፋ በማለት ደግሞ ሄደን አገዝን። ራሱ ለምኖ ባስገባን የእሱ እንትን ላይ አለላችሁ፣ ራሱ ነው የሚናገረው። እኔ አልዋሽም፣ ራስህም ትሰማዋለህ። እና ይሄ ነገር ፈራን፣ እናንተ ካላዳናችሁን ማንም ሰው አያድነንም፣ ማንም ህዝብ አያድነንም ብሎ በቃ ስቅስቅ ብሎ አልቅሶ ኢሳያስ ላይ አዳን ነው። እችን ነገር ትላንትና እኔ ቤት እየመጣችሁ የብልጽግና ካድሬዎች እንዴት እንዴት በቃ እንደ ፈጣሪ አይስክሬም እንቁረስልህ እያላችሁኝ ብዙ ነገር ታደርጉ ነበረ። አሁን እዚህ ጋር ስሰማችሁ ደግሞ በጣም በቃ ልዩ ግልብጥ ብላችሁ እንደ ቂጣት ግልብጥ ብላችሁ ኤርትራን ስትወጉ ደግሞ እንሰማችኋለን። ውለታን መርሳት ጥሩ አይደለም። እውነት ለመናገር ውለታን መርሳት ጥሩ አይደለም። ለእኛ ትምህርት ነው። እውነት ለመናገር በጣም ትምህርት ነው ለእኛ። እኛ አሁን ይሄንን ባህር በቆሎ እንዘራበታለን። ቴዲ ንገራቸው፣ በቆሎ እንዘራበታለን። ከፈለግን ግመል እናጠጣበታለን። ለኢትዮጵያ አንሰጥም ብንል ማንም ይከለክለን አካል የለም። በኃይል እስካሁን ድረስ ዶክተር አብይ ቀጥሮን የጠፋ መንግስት ነው። ቀጥሮን ነው የጠፋው። በጣም ነው የሚገርም። እኛ እየጠበቅን አሰብ ላይ ቁጭ ብለን እየጠበቅን ነው። እሱ ግን ይኸውልህ ምን እንደሚል ትሰማዋለህ ያለው ምንም በቃ መምጣት እምቢ አለ። አሁን ግን ጦርነቱ ቢነሳ የአንዱ ባንዲራ ወይ የአንዱ ካርታ ይቀየራል ብለህ ነበረ። እውነቴን ነው የምልህ፣ እኔ ልንገርህ ብልጽግና እንደው ጀግና ሆኖ ጀግና ሆኖ ከኤርትራ ጋር ሲገጥም በጣም ነው የሚገርመኝ። እኔ በጣም ነው የሚያስቁኝ። By the way ምናልባት ይኸው አማራው ቢኖር፣ ትግሬው ቢኖር፣ እንዲሁም ደግሞ ሌሎቹም ብሔረ ብሔረሰቦች ቢኖሩ at least ትሞክራላችሁ ይባላል። ብልጽግና ብቻውን፣ ብልጽግና የማን ፓርቲ ነው ደግሞ የታወቀ ነው። ይሄ ብቻውን መጥቶ ምንድን ነው የሚያደርገው ነው? ምንድን ነው የሚሰራው? ከኤርትራ ጋር ገጥሞ ሲያዋጣዋል ወይ ነው? ስለዚህ መጨረሻ ላይ አንድ ነገር ልንገር። እኔ ስዊዘርላንድ ውስጥ ነው የምኖረው እና ከሆነ ኢትዮጵያዊ ጓደኛዬ ጋር እየሄድን እያለ አንድ ቻይና አጋጠመን እና ሰላም ሰላም አለን። ኢትዮጵያውያን ናችሁ ምናምን አለኝ። አይ እኔ ኤርትራዊ ነኝ አልኩት።
አንተስ አለው። ኢትዮጵያዊ ነኝ አለው። እንዴ መቼ ነው ብድራችሁን የምትመልሱት አለው። አይገርምህም? እኔ ደነገጥኩ። ይህ ምን ብድር አለው። እኔ አሁን ልጁን እዛው ከተማ ውስጥ ያበደረው ሆኖ ይሰማኝ፣ ግን አይደለም። በአጠቃላይ ብዙ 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 ዕዳ አለባችሁ ኢትዮጵያውያን። ለምንድን ነው የማከፍለው? ና እንሂድ ፖሊስ ጣቢያ አለው ልጁ። አረ friend ና በእናትህ። ልጁ serious ሆኖ እኮ ነው፣ serious ሆኖ እኮ ነው እንደዚህ ያለው። ይገርማል ቴዲ፣ ቻይናው ማለት ነው። እንዴ በቃ አረ brother ከፈለክ ኤምባሲ ሄዳችሁ ተረዳዱ። ይሄ ልጅ ግን ኢትዮጵያዊ ነው፣ ምንም የሚያውቀው ነገር የለም። ከመንግስት ጋር ከሆነ ግንኙነታችሁ ችግር የለውም። ከመንግስት ጋር ኤምባሲ ሄደ ጄኔቫ አለልህ፣ ሄደ እዛ ተግባባ ነው ያለው። ገባ? እና አንዳንዴ ገባ እዳህን ቁጭ አድርገህ እኛ እኮ ይኸውልህ ብንራብም እውነት ለመናገር
ዋስ ልትሆነው ግን ለምን አልፈለክም? ጓደኛ ነው። ዋስ ለምን
እንዴ ዋስ ሆንኩት እኮ፣ ለመንኩት እኮ፣ ቻይናውን ለመንኩት። ይገርማል ቴዲ። አረ በቃ አስታበለው ለዛሬ ትሆነ ያልኩት ታውቃለህ። አዎ እና አሁን እዚህ ጋር መጥቶ ግን በጣም ቁጭ ብድግ ሲሉብን በጣም ነው የገረመኝ። እና እችን ታሳቢ በማድረግ እዳችሁን ብትከፍሉ ኢትዮጵያውያን ከዛ ከኛ ጋር ብታወሩ ደስ ይለናል ነው የምንለው። ቴዲ thank you።
Thank you, thank you guys፣ ከልብ ነው የማመሰግነው። ዙሩ እየከረረ ይመጣል። ወደ real politics ኡ እንመጣለን። ወደ power politics ማለት ነው። ቅድም ዳር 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 በመፈራራት በምናምን እያላችሁ ነው፣ ግን ወደ ሀቂቃው ስንመጣ እንዴት ነው የሚሆነው? Okay፣ በሰላማዊ መንገድ ነገሮች ማይፈቱ ከሆነ አሁን ታሪክ ሊነሳ ይችላል። አሁን ባለንበት ዓለም በትላንትና ታሪክ okay፣ ታሪክን ማጣቀስ አሪፍ ነው፣ ችግር የለውም። ግን ጉልበት ካለ at the end of the day ጦርነት የምታካሄደው ታሪክ ለመጻፍ ነው፣ ህግ ለመጻፍ ነው። ህግ የሚጽፈው ማን ነው? አብይ አህመድ ነው የሚጽፈው? ኢሳያስ አፈወርቂ ነው። ትላንት ከትላንት ወዲያ የነበሩ ውሎች፣ ትላንት ከትላንት ወዲያ የተለያዩ ጸሐፊዎች የጻፉት ነገር ዋስትና አይሆንም አሁን ባለበት የዓለም ፖለቲካ። ምክንያቱም ruthless የሆነ ዓለም ውስጥ ነው ያለነው ካልን በዚህ አውድ ነው እያወራን ያለነው። በመከባበር ላይ የተመሰረተ ውይይት ነው። As long as እስከ ከአንደበታቸው በተቻለ መጠን እግዚአብሔር ያክብርልኝ። በተቻለ መጠን አድማጭ ተመልካቾችን አክብራችሁ በፖለቲካዊ ቋንቋ የተጠቀማችሁ ስላላችሁ ማለት ነው። ኤርትራውያን አሉ፣ ኢትዮጵያውያን አሉ። ውይይቱ በኤርትራውያንና በኢትዮጵያውያን መካከል ነው። በዛ አውድ ተረዱ አድማጭ ተመልካቾች። እሺ፣ ለመግባትም request እየላካችሁ ያላችሁ ሰዎች ካላችሁ ወይ ኤርትራዊ ወይ ኢትዮጵያዊ፣ ኤርትራ versus ኢትዮጵያ እንደዛ ነው እያወያዩ ያሉት። እሺ፣ thank you ማይክ። ከማይክ ቀጥሎ ወደ I think
እኔ አርበኛው ሲያወራ ነበርኩኝ። I mean እያዳመጡት ነበረ። አዲስ ነገር ካላመጣ
Stage ላይ ነበር ከአርበኛው ሲያወራ?
ነው አይደለሁም፣ አልነበርኩም።
በቃ ካልሆነ
እሺ፣ ቀጣይ እሺ።
እሺ አርበኛው።
አመሰግናለሁ። አንዳንድ ጊዜ እንደው ስለ እርዳታ ሲወራ እኮ ማን ላይ ቆመሽ ማንን ታሚያለሽ የሚባለው ተረት ትዝ ይለኛል። I don't know why። እንግዲህ Russia delivers 25 tons of grain to Eritrea free of charge። Even የእርዳታውን delivery ው ራሱ ትንሽ ስላስቸገራት በነፃ እያደረሰችላት ያለችውን ራሻ ቢያንስ ቢያንስ ባያመሰግኗት እንኳን recognize ቢያደርጓት ጥሩ ነው። ራሻ ለዓለም አቀፉ ማህበረሰብ እየሰጠችው ያለችውን እንትን እንዲህ አጣጥሎ ምንም እኛ ከማንም አንቀበልም አይነት ነው ወሬ ጥሩ አይደለም፣ ያስተዛዝባል፣ ወዳጅም ያሳጣል የሚል ሀሳብ አለኝ። በሌላው በተነሳው ጉዳይ ላይ ይቺ የስፑትኒክ አፍሪካ መልእክት ነች። ሌላው ደግሞ ጉዳይ የተነሳው ምንድን ነው? የኢትዮጵያ መንግስት ጠላት ግብፅ መሆኗን በተመለከተ የተነሳውን ነገር በተለይ ኢሳያስ እንደዚህ ብሏቸው ነበር። ኢሳያስ በተደጋጋሚ የሚለው ነገር አለ። የኢኮኖሚ የሆነ መሰረት ያለው ግንኙነት ይኑረን ሲባል የለም እኔ የምፈልገው እናንተ በመከፋፈል ውስጥ እና በማበጣበጥ ውስጥ የምትሳተፈውን ግብፅ ካልደገፍኩ የሚል መንግስት ነው። በዚህ መንግስት ጋር ሊኖር የሚችለው relationship በቀጥታ ያንን መንግስት ወይ በማውረድ ወይም ከዚህ አካባቢ ላይ ይህን አካባቢ ከዚህ አይነቱ አካል ተረድቶም 25,000 ቶን ጭጭ ምጭጭ አድርጎ ለምስጋና እንኳን የማይቀርብ ነው። አመሰግናለሁ እንኳን የማይል ነው እና ዝርፊያን እንደ ምናልባት ዘርፎት ሊመስለው ይችላል። እሱንም ልክ ኢትዮጵያ ውስጥ ገብተው እንርዳ ብለን ገብተን ነበር እንዳለው ገብተው ሲዘርፉ ማንኪያ፣ ሹካ፣ አንድ እግር ካልሲ ዘረፉ እንደተባለው ከራሻ ዘርፈን ያመጣ ነው ብለው አስበውት ሊሆን ይችላል። ነገር ግን የተመዘገበ ነው by the way እና የተመገቡት ሰዎች ያውቁታል። So በሌላው ደግሞ ኢሳያስ ቢያስተዳድራት መጀመሪያ የኢሳያስ አስተዳደር የሚለውን ወግ እና ስርዓት ውስጥ መግባት ይችላሉ። አስተዳደር አይደለም ይሄ፣ slavery ተብሎ ነው በዓለም አቀፍ እንትኖች እየተጠራ ያለው። የባርነት ስርዓት ውስጥ የመግባት ፍላጎት እንደሌለን ምናልባት እነዚህ ናዋሎም የሚባሉ ኤርትራውያን ምናልባት ያልነገሯቸው ሰዎች ካሉ ቅድመ አያቶቻቸውን ሄደው ቢጠይቁ ለባርነት የትኛውም ጊዜ ዝግጁ እንዳልሆንን በተለያየ ጊዜና ሰዓት ያሳየን ህዝቦች ስለሆንን አሁንም ብዙ እቺ ምኞት ብዙ የምታስኬድ አትመስለኝም። ነገር ግን ልርዳ ብዬም ገብቻለሁ የሚል አንድ ሀሳብም አምጥቷል ወንድማችን። ልርዳ ብቻ አይደለም እኮ ምራንም ብሎ ነበረ ፕሬዚዳንቱ በአዋሳ ላይ በተደረገ የ industrial park ጉብኝት ላይ። ከደስታ ይሁን ከሞቅታ ይሁን ምን ጠጥተው እንደሆነ አላቅም። ከዚህ በኋላ አብይ ይምራን፣ አብይ ያው ህገ መንግስትም ስላለው ህግ ስለሚያውቅ ይምራን የሚል ጥያቄ ስላነሱ መመራትም እንዳለ ልምራ አይደለም ፕሬዚዳንት ኢሳያስ ያሉት፣ ምራን ነው ያሉት። እና ምራን እስከተባለ ድረስ ደግሞ ሊመራ ቢመጣ ሊደንቅ አይገባም። ብልጽግና ለብቻው በሚል እንደው በማሽካካት የተገለጸውን ነገር ላይ ትንሽ comment ባድረግ ደስ ይለኛል። ከዚህ በፊት ከ2 1 ወር አካባቢ ይሆነዋል ብዬ አስባለሁ። ኢሳያስ አፈወርቂ በአስመራ ቤተመንግስት ባረገው ቃለ መጠይቅ ላይ እኮ ከዚህ መንግስት ጀርባ ፈረንሳይ አለች፣ UAE አለች፣ እስራኤል አለች እየዘረዘረ ነበረ እና እንትን የሚራገፍ እንትን አለ፣ መሳሪያ አለ፣ እዚህ የሚራገፍ አለ። ይሄ መሳሪያ ብሎ መፍራትና መደንበዝ ውስጥ ለምን ይገባል? እንደዛ ከሆነ what would make him ፍራቻ ውስጥ ምን አስገባው? ሀረር ውስጥ ምንም የሚራገፍ is none of his business። ኢትዮጵያ threat አለባት፣ የአልሸባብ threat። የአልሸባብ threat ን ለመከላከል ሌሎች ሀገራት እርዳታ ቢያደርጉላት 25,000 ቶን እህል አይደለም ስትረዳ የነበረው። እንግዲህ የተረዳቸው አልሸባብን የስንዴ ምርቷን የምታወጣበት ቦታ ላይ ሊያስቸግራት የሚችለውን አካል ነው እና እርዳታውንም እኛ መስጠት እንችላለን። ብዙ መሄድ አያስፈልገውም። ብልጽግና ብቻውን በሚል ግን የታሰበው ሂሳብ I don't think ብልጽግና ብቻውን ተብሎ ሊባል የሚችል አይደለም። ይሄ ጥያቄ የግማሽ በጀታችን ጉዳይ ነው። 4 ቢሊዮን ተብለው የሚታሰብ ከሆነ ወደ 500 ቢሊዮን ብር ማለት ነው። ይሄ ብር ማለት ደግሞ የምንፈልገውን interest ኣችንን ለማሟላት ዓለም አቀፍ ሕግ የተቀመጠ መብት እስካለን ድረስ ለዛ ልንሄድበት እንችላለን። ብዙ ጊዜ ስትሳሳት ቅድም ቴዲ አንድ ነገር ላስተካከል የምፈልገው ነገር አለ። የመጀመሪያው ጉዳይ ፕሬዚዳንት ኢሳያስ ግንቦት 16 ስታዲየም ላይ ስለ ኢትዮጵያ ጉዳይ ከ8 ደቂቃ በላይ ስለ ኢትዮጵያ ብሔረሰቦች ጉዳይ ብሔረሰብ ስም እየጠሩ ንግግር ባረጉ በ18፣ በ16 ንግግር አድርገው በ18 ነው የመከላከያ ሚኒስትሯ በሚዲያ ቀርባ ኤርትራስ ሀገር ነች ወይ፣ የሀገር ምስረቷ የኢትዮጵያ fail አድርጓል የሚል ንግግር አድርገው ኤርትራስ ሀገር ነች ወይ የሚል ጥያቄ ያነሱት። So counter የነበረ መሆኑን መረዳት አለብን። Counter ም ሲሆን ደግሞ on the basis of real facts ነው ያስቀመጡት። ምን ተናግረው ነው ይሄን ያሉት የሚለውንም consider ማድረግ አለብን ብዬ አስባለሁ። ከአሜሪካን ጋር ግንኙነት እንመሰርታለን የሚል አንድ ሀሳብም ስለተነሳ እሱ ላይ ልመልስ። አንድ ሀገር ግንኙነት ሲመሰርቱ በ foreign relations ውስጥ እኛ እስከምናውቀው ድረስ ኤምባሲውን እየዘጋ አይሄድም። ኤምባሲውን እየከፈተ በአምባሳደር ደረጃ ቆንስሌት እና የሆኑ ሁለት staff ኦች ሆቴል ተከራይተን እናኖራለን ሳይሆን ኤምባሲ premises ኡን አስፍቶ ግንኙነቱን ለመመስረት የሚያደራጅበት የቪዛ section ውስጥ ከቶ ነው። ቪዛህንም ቪዛም አልሰጥህም፣ አይንን ማየት አልፈልግም እየተባለ አንድ ሰው ጥሩ ግንኙነት ለመመስረት ግን ከአንተ ጋር ፈልጋለሁ ተብያለሁ የሚለው ነገር ምናልባት ሁለቴ ቢታሰብ ምናልባት የማያውቁ ሰዎች ሊኖሩ ይችላሉ። እቺ ነገር በደንብ ተሰምራበት ቢነገርም ጥሩ ይመስለኛል። ኤምባሲ እየዘጋች መሆኑን
አንድ ደቂቃ አለ፣ አንድ ደቂቃ አለ የአርበኛው ልጅ።
አንድ ደቂቃ ላይ ግን አንድ ነገር ልናገር። የኤርትራ መንግስት እስካሁን ድረስ በሚያደርገው ንግግር ላይ ምስራቅ አፍሪካ ስለ ቅድም ደግሞ ምርጫም ብሏል አንድ ወንድሜ ኤሪ፣ በምርጫ የመጣ መንግስት የሚል ነገር ምርጫን ፕሬዚዳንቱ ሲሉ እንደሰሙት ከሆነ what election ነው ያሉት። Which election? ምንም ስለ ምርጫ የሚባል ነገር የማያውቁን ሰውዬ ምርጫ ብለው ማስደንገጥ፣ ግፊት ማስነሳት ነው። ጥሩ አይሆንም። So 8 ደቂቃ ውስጥ በ8 ደቂቃ ንግግራቸው እንኳን ስለ ኢትዮጵያ ህገ መንግስት ሲያወሩ ኤርትራ አሁንም እኮ በ charter ያለች ሀገር ነች። በ charter plane መሄድ ቀላል ነው። በ charter ለ30 ዓመት መተዳደር ከተማነት ነው። ከተማ ነች የሆነች አዲስ አበባ ነች charter ያላት። ህገ መንግስት፣ ህግ ተጠያቂነት እንደሱ አይነት system የሌለው ሰውዬ በየአመቱ ንግግር ባደረገ ቁጥር ግን ስለ ኢትዮጵያ ፖለቲካ ነው። ይሄንን consider ማድረግ ያለብን ይመስለኛል። የ grain ኗን ነገር ግን እንዳትረሳ ብዬ ነው፣ ራሻ እንዳትቀየር።
እሺ መሐመድ።
ቴዲ፣ thank you። ምናልባት እንትን ቴሌግራም ላይ ያስቀምጥከውን ነገር ነው ያየሁት። በዛን base አድርጌ ከ historical context ከዛ possible ኢትዮጵያ የ access port access የሚሆን naval access እንዴት ታገኛለች፣ እነዛ ነገሮች ካልሆኑ የኃይል እርምጃ እንደ ሀገር ብንገባ ሊያመጣብን የሚችለው consequence ወይም ደግሞ እነሱ የኃይል እርምጃ እንትን ቢያደርጉ ለእኛ የሚኖረው advantage በተመለከተ ለማሳየት እሞክራለሁ። እኔ genuinely መነጋገር ያለብን ነገሮች መናገር አለብን ብዬ ስለማምን ማለት ነው። Historical context ሁል ጊዜ አሁን ስለ ዞስካለስ ምናምን ዘመን መሄድ አይጠበቅብንም። ያ በጣም ይሄ unified የሆነች ኢትዮጵያ ምናምን የምትባል አገር በሌለችበት time የነበረን ነገር እንደ ታሪክ አድርገን ማምጣት ስለሌለብን ማለት ነው። እኛ የሚመለከተን ከ1993 እና ከ1993 በፊትና በኋላ ያለውን አንስተን ማውራት የምንችልባቸው ነገሮች አሉ ብዬ ስለማምን ማለት ነው። እንደምታውቁት ከ before 1993 የነበረው ሁኔታ ከፌዴሬሽን በኋላ until የኢትዮጵያ የቀዳማዊ ኃይለሥላሴ መንግስት ኤርትራን annex አድርገው በ1962 forcefully እነሱ እንደሚሉት annex እስካደረጋቸው ድረስ as a port በእኛ በ Ethiopian ዘንድ ነበር የነበረው። ኢትዮጵያዎች territory ውስጥ የነበረ የምንጠቀምበት የነበረ ነው። ይሄ deny አያደርጉም እነሱም። ከ1993 post independence በኋላ ሁሉም ነገር ተጠራርጎ የሄደው ወዴት ነው? ወደ ኤርትራ ነው የሄደው። ያ ቦታ ላይ ነው አሁን ትልቁ ክፍተት የተፈጠረው ብለን የምናስበው። ባለፈውም የዶክተር ማን ነበረ ስማቸው መጽሐፍን እያነበብኩኝ የሚያጠነጥነው እዛ ቦታ ላይ ነው። So ያንን ነገር በተመለከተ ስናስብ እኛ አሁን ስናወራ ኤሪትሪያ sovereign country ነች ብለን የምናምን ከሆነ የምናወራቸው ነገሮች በሙሉ በህግና በደንብ የተገደቡ መሆን አለባቸው ብዬ አምናለሁ። Sovereign country ብለን ካመን፣ ኤሪትሪያ ግን ሉዓላዊ ግዛት አይደለችም ብለን ካልን ማሽሞንሞን አያስፈልግም። ሂደህ የምትፈልገውን ነገር መውሰድ ነው። So እነዚህ መታየት አለባቸው። So ይሄን በተመለከተ ሌላው ሶስተኛው ከ1998 እስከ 2000 በነበረው war የነበረውን no war no peace zone ተፈጥሮ የነበረውን ነገር ታውቃላችሁ። Post 2018 especially የትራምፕ የመጨረሻው ዘመን ላይ ከአብርሃም Accord ጋር ተያይዞ ሌሎችም ነገሮች ተደርገው እንዳየነው ይሄ institutionalized ያልሆነ የሰላም ስምምነቶች ተፈጥረው ነበር። Institutionalized አይደለም እንደምታውቀው በኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ አህመድ አሊ መካከል የተደረገ ስምምነት ነው። ከዛ በኋላ አራት አምስት agreement ኦችም ነበሩ። የሱዳን፣ ሳውዲ አረቢያ ሪያድ ላይ፣ ዩናይትድ አረብ ኤምሬት የተደረጉ ስምምነቶች ነበሩ። እነሱ ሁሉ ለምንድን ነው አሁን ለሰላማችን እንደ bench ወይም ደግሞ እንደ amenable እንትን ያልሆኑት የሚለውን ነገር ስንመለከት ችግሮች እንዳሉ ነው የሚያሳየው። So ይሄን ካልን ዘንዳ international law ነው አሁን ለሁላችንም መፍትሄ ይሆናል ብዬ የማስበው። የ international law ን ተከትለን የምንሄድባቸው ነገሮች ይኖራሉ። ከ international law አንጻር ቅድም ዋንጋሪ ይመስለኛል አንድ landlocked የሆነች ሀገር naval base ወይም የ sea access የማግኘት መብት አላት። ነገር ግን የዛ የውሃው አካል coastal area ው ላይ ያለችው ሀገር መልካም ፈቃደኝነት የሚለው ነገር መናገር አይፈልጉም እኛ ጋር ማለት ነው። እና ይሄንን በደንብ የምናይበት ነገር መታየት አለበት ነው። የ international law territorial sovereignty የሚባል ነገር አለ። እንደምታውቀው የ UN Convention Charter Article 2 ላይ የተቀመጠ ነው በግልጽ። ያ የሚያሳየው landlocked states like Ethiopia have the right to access and transit to the sea under the 1982 UN Convention on the Law of the Sea Part X ላይ አለ። ይሄ የሚያሳየው ግን this right of transit ownership አይደለም፣ ownership አይደለም። ኤርትራ ሉዓላዊ ግዛት ነች ብለው international ስለምትታወቅ እኛ እንደ ኢትዮጵያ ስንጠይቅ አሰብን ownership የምንጠይቅ ከሆነ international law አይፈቅድልንም ነው። አሁን የኛ ጥያቄ ምንድን ነው? የኛ ጥያቄ እንደ ኢትዮጵያ ምንድን ነው? Ownership ከሆነ፣ በተለይ የአሰብ ጉዳይ ማለት ነው፣ ከታሪክም አንጻር የምናደርገው ownership ከሆነ international law እኛን አይደግፈንም የሚል ነገር ነው ያለው። It needs require የሚያደርገው agreement ነው with the coastal state of the term። Coastal state የምትባለው አሁን ላይ ኤሪትሪያ ነች። ኤሪትሪያ መፍቀድ አለባት ለምናደርጋቸው ማናቸውም ነገሮች የሚለውን ነገር ያስቀምጣሉ። እና ከዚህ ጋር ተያይዞ no legal right to demand territory፣ ኢትዮጵያ legal የሆነ right territory ን demand የምታደርግበት ነገር የለም ብሎ ነው የሚያስቀምጡት። ይሄ የሆነው ምንድን ነው? ያቺ 1993 ላይ የተሰራችው ሴራ ማለት ነው። ሁላችንም የምናጠነጥንባት መለስ ዜናዊ ከኢሳያስ አፈወርቂ ላይ ጋር ሆኖ የለንደን የጓዳ ስምምነቱ ያመጣብን ችግር ነው። ለንደን ላይ ነው በነገራችን ላይ የተሰበር ነው እኛ። ይሄን መታየት አለብን። ከዛ ባሻገር ሊኖረው የሚችለው ኢትዮጵያ legally እንዴት ነው port access ማድረግ የምትችለው ወይም ደግሞ naval base ን access ልታደርግ የምትችለው የሚለው ሲባል አራት መሰረታዊ ነገሮች ናቸው ያሉት። አንደኛው lease agreement ነው። የ lease agreement ኡ long term lease agreement ልናካሄድ እንችላለን። ሁለተኛው joint economic zone create ማድረግ ነው። በኢትዮጵያ መንግስትና በኤርትራ መንግስት መልካም ፍቃድ የጋራ ስምምነት joint economic zone create አድርገው እዛ ላይ በጋራ የሚፈሩትንም የሚፈልጉትም ነገር የሚያደርጉበት ነገር ከተፈጠረው። ሶስተኛው territorial exchange ወይም purchase ነው። ለምሳሌ ወልቃይት ጸገዴን
አንድ ቃል።
I think 4 ደቂቃ ነው የተጠቀሙት። እሺ፣ ሶስተኛው ነገር territorial exchange ነው። Territorial exchange ማለት እኛ አሰብና area ውን ከፈለግን እነሱ claim የሚያደርጉትና ለሚፈልጉት ተለዋጭ የሆነ ሌላ ቦታ የመስጠት ግዴታ ሊኖርብን ይችላል። አራተኛው international adjudication የሚባለው ነው። ክስ ማቅረብ፣ ፋይል አድርገን እንደ አዲስ ይታይልን፣ የነበረው post 1993 ያለው ነገር እኛ እንቀበለው፣ እንደገና ተካሰን ማስረጃዎችን መረጃዎችን አቅርበን የምንቀርብበት ሁኔታ ነው ያለው ማለት ነው። ከዛ ውጭ ባለው ውስጥ የኢትዮጵያ መንግስት አሁን እንደምናስበው እኛ አዎ የምናወራቸው ነገሮች አሉ። በመከላከያ ሰራዊት አቅም ይሄ ባለው ምዘና ከኤርትራ አንጻር ያለን ነገር እናውቃለን። ኢትዮጵያ ጦርነት ውስጥ ብትገባ ቀጥታ ሄዳ ኤሪትሪያን annex አድርጋ አሰብን ብትወስድ ተጠቃሚ ነች ወይስ ተጎጂ ነች? I swear to God ተጎጂ መሆናችንን ስለሚያውቅ ነው እንጂ የብልጽግና መንግስት እስካሁን አስመራ ከተማ ውስጥ ገብቶ ነበር። ነገር ግን ያንም ማድረጋችን እኛኑ ነው የሚጎዳን። ምክንያቱም legally binding የሆኑ agreement ኦች አሉ፣ እንደ ህዝብ የማናውቃቸው መሪዎች ያጠፏቸው ማለት ነው። እነዛ መሪዎች ያጠፏቸውን ነገሮች ስንሄድ ስንነጋገር ባለው evidence ነው እንጂ ዝም ብለን ዳተኛ ሁነን ይሄ ambition ፍላጎት እኔ እፈልጋለሁ ኢትዮጵያ የባህር በር በየትኛውም በኩል ማግኘት አለባት። Naval base ም ሊኖራት ይገባል። ከ population size አንጻር፣ ከ existential threat ኦቻችን አንጻር፣ ከብዙ ነገሮች አንጻር ማለት ነው። ግን ያንን አሳልፈው የሰጡት 1993 ላይ ነው። 1993 ላይ ያለው ነገር ብዙ ነገር እንዳንሰራ ማዕቀብ አድርጎብናል የሚለውን ነገር understand ማድረግ አለብን ነው። አመሰግናለሁ።
Thank you መሐመድ። ከመሐመድ ቀጥሎ አንተ ነህ።
ነው፣ እኔ ነኝ።
አንተ ነህ። ከዛ ወደ
በጣም ደስ ይላል። By the way እሰማለሁ እሰማለሁ አይደል?
ይሰማል።
እሺ ልቀጥል።
ቀጥል ቀጥል።
Okay፣ መጨረሻ ላይ ማለት የምፈልገው አንድ ነገር አለ። ይሄ የብልጽግና ሆዳደሮች አንዳንድ ጊዜ ትን ሲላቸው ማየት ደስ ይለኛል።
በሎ በሎ ማታ
አንዳንዳቸው ይጮሃሉ፣ አንዳንዳቸው ትን ይላቸዋልና እሱ በጣም ነው የሚያስደስተኝ። በመጨረሻ ላይ መሐመድ ያልታሰበ ነጥብ ነው። እንደ አጀንዳ አሪፍ አጀንዳ ነው። እንደ argument ግን በቀለል ያለ መንገድ debunk ስለሚሆን ምናልባት next time ጥሩ አድርገህ ተዘጋጅተና ለማለት እወዳለሁ። ቴዲ አይጠፋም። ፖለቲካ የሚቀዳው ከትርክት ነው። ኢትዮጵያ ውስጥ አሁን ያለችበት ውጥንቅጡ የወጣበት የህዝብ አሰላለፍ ውስጥ የገባችበት ውሸትና ያልነበረ ትርክት በመፍጠር ነው። ይሄ vicious circle የምንለው ማለት ነው። በዛ ውስጥ ቅድም ያልከው ነገር አለ፣ chauvinism የሚባለው ወይ ደግሞ bravado የሚባለው፣ በዛ ስሜት ውስጥ ወዳቂ የሆነ ቀጣይ ያልሆነ ትርክት ፈጥርና ከዛ ፖለቲካን ታነሳለህ፣ በዛው ስህተት ትፈጥራለህ፣ ህዝብ ያልቃል። እነዚህ አይነቶች መላቀቅ አለባቸው። እዚህ ውስጥ የተፈጠሩ ትርክቶች አሉ። በተለይ ከኤርትራ ጋር ብዙ ጊዜ ሲያወሩ የነበሩ ስለ ጅቡቲ በራስ ዱሜራ፣ የመን በሃኒሽ፣ ሱዳን በከሰላና ኢትዮጵያ በባድመ፣ ኤርትራ ናጽነቷን ካገኘች በኋላ የኤርትራን መንግስት አንድ antagonist በሆነ መልክ characterize ለመደረግ የተካሄደበት መንገድ ትክክል አይደለም። እነዚህ ጥያቄዎች በተለይ በተለይ የጅቡቲ፣ የየመንና የሱዳን ደርግ ስልጣን ላይ ያለ መጀመሪያ የትኛውንም ሀገር ሲፈጠር እንደ አዲስ ሀገር የ border ችግር ያጋጥመዋል። የትኛውንም አሜሪካ አጋጥሟታል፣ እንግሊዞች አጋጥሟቸዋል፣ ፍራንሶች፣ ሁሉም። ግን በተለይ በተለይ እኛ ጋር ስትመጣ ከዚህ በፊት በነበሩ የኃይለ ስላሴ ስልጣኑን እኛ ጋር ሲያስፋፋ ደርግ በነበረበት ጊዜ እነዚህ ሰዎች ጥያቄ እንደ ጥያቄ አስመጥተው አያውቁም። እነዚህን issue ዎች እንደ issue መጥተው አያውቁም። በዛን ጊዜ United Nation ነበር። በዛን ጊዜ Organization of African Union ነበር። እንደ ጥያቄ ግን ተነስተው አያውቁም። ለምንድን ነው የዛለት የተነሱት? የፖለቲካ ሴራ ነው። አዲስ ሀገር ነው። የተጠናከረ መንግስት የለውም። የተፍታታ ሰራዊት የለውም። ስለዚህ እናሸንፋለን claim በምናደርግ ስሜት ነው የመጣ። ስለዚህ ይሄ ትክክል አይደለም። ቅድም የሄዱበት ነው። ሌላው we don't accept referendum የሚለው ጥያቄ ነው። ማን እድሉን ሲሰጥ ነው accept የምታደርገው? Accept or decline የሚሰጥ የሚባል choice ሲሰጥ እኮ ነው እሱን ተግባራዊ የምታደርገው። ኤርትራ የመጣችበት መንገድ በነፍጥ ነው። በነፍጥ የመጣ ሀገር፣ በደም የመጣ ሀገር በአንተ ፊርማ ሊረጋገጥ አይችልም። Logically it's impossible። ሌላው አንዱን ንገሩን፣ በ blood እና በደምና በአጥንት ነው የመጣው ወይስ በሪፈረንደም? ምናልባት እኔ የአማርኛ ስነ ጽሁፍ ካልገባኝ አላውቅም። እነዚህ ሁለት ቃላቶች ግን contradict እንደሆኑ አውቃለሁ። ኤርትራ የተፈጠረችበት መንገድ ሂደቱ ነፍጥ ነው። መጨረሻ ላይ ደግሞ ይሄ ነፍጥ የተፈጠረ ሀገር certified የሆነበት መንገድ በህዝብ መረጣ ነው። ሪፈረንደም ማለት የህዝብ መረጣ ማለት። ይህንን ምን ያህል እንደማይገባችሁ እኔ ሳይ እንትን እላለሁ። ፌዴሬሽን የተባለው ቅድም እንተ if ብሎ የተነሳ ነው። በፌዴሬሽን መቆም ከቻል ምን ያህል ምን ጉዟችን ምን ይመስላል በሚለው ክርክር ውስጥ ነው if እንጂ ኤርትራና ኢትዮጵያ loose confederation ተሞክሮ ወደ ፌዴሬሽን የምንሄድበት መንገድ እንኳን ተወስኖ ቢመጣ ከ15 እስከ 20 ዓመት ይወስድብናል። 20 years, not tomorrow, not after tomorrow። እና ይሄንም access to the sea የሚባለው ነገር ብዙ ጊዜ እንትን ሽለላና ፉከራው ይቅር፣ ሁሉንም ሞክርሃል። Everything you tried, everything። በህግ መጣ፣ ህግን አጣቅሰ፣ ታሪክ መጣ፣ ታሪክን አጣቀስ፣ በአሳማኝ በሆነ መልክ ነው ባልከው የዲፕሎማሲ ቋንቋ መጣ። የቀረ ነፍጥ ነው። ለምን አታነሳም? ጉድጓድ ቆፍሬ እየጠበቅኩ ነው። ችግር የለብኝም። እኔ ለፍትህ የቆምኩኝ ራሴን እንዴት አድርጌ እንደማረጋግጥ የማቅ ሰው ነኝ። እኔ ታሪኬም እሱን ነው የሚናገረው። By the way የኤርትራ ታሪክ የራስን የመከላከል ታሪክ ነው። Self defensing ታሪክ ነው። ከዛ በላይ የምናውቀው ታሪክ የለብን። ኢኮኖሚ የለንም። እንዳንተ የፈረጠመ የኢኮኖሚ አቅም የለንብንም። የምናንቀሳቅሰው ትልቅ የሆነ technological invention የለንም። ATM የለንም። በቴክኖሎጂ ምን እንትን ያለ የ banking system የለንም። ራሴን መከላከል ግን እችልበታለሁ። ሁሉንም ሞክረሃል። የቀረህ ነፍጥ ማንሳት ነው። እሱንም ይዘህ ና እየጠበቅኩ ነው። ሌላው የ Ethiopian state of sovereignty and territorial integrity ተብሎ የተነሳ ነገር አለ። እኔ ሁሉ ጊዜ የሚገርመኝ ይሄ ነው። የሱዳን መንግስት በጎንደር ውስጥ ጥያቄ አለው። የሶማሊያ መንግስት ጥያቄ አለው ኢትዮጵያ ውስጥ። የ South Sudan መንግስት ትላንትና የተፈጠረው ኢትዮጵያ ውስጥ ጥያቄ አለው። የኬንያ መንግስት ጥያቄ አለው። የጅቡቲ መንግስት ኤርትራ ኢትዮጵያ ውስጥ ጥያቄ አለው። እኔ ጥያቄ የለኝም አንተ ላይ። ከአንተ ላይ መፍጠር የምፈልገው ሰላምና አብሮ የመኖርን እንደ ጎረቤት ነው የምፈልገው። እኔ ነኝ ወይስ አንተ ነህ ችግር ፈጣሪ መባል ያለበት? እኔ ብቻ ነኝ አንተ territory ውስጥ ጥያቄ የሌለብኝ አካል? ትክክል አይደለም። ሌላ mercenary የሆነና ወታደር ነው ያላት፣ እኔ ወታደር ነኝ። እዚህ ያሉት ወንድሞች ሁላችንም ወታደሮች ናቸው። Mercenary ሆነን ግን አናውቅም። በውዴታችን ሀገራችን ለመከላከል መስዋዕት የከፈልን ወጣቶች ነን እዚህ ያለን። አንተ ጋር ግን payroll army ተፈጥሯል። እኔ ውትድርና ውስጥ እያለሁ ቴዲ ይህንን true story ልንገርህ። የተማረኩ ሁሉም በኢትዮጵያ ውስጥ የተካተቱ የተማረኩ ሁሉም አንድ የከተማ ሰው የለም። ከኦሮሞ even they don't speak Amharic። ከደቡብ ነው የመጣው፣ ከኦሮሞ ክልል ነው የመጣው። ከሶማሊያ እኔ አይቼ አላቅም፣ ከአፋር አይቼ አላቅም፣ ከመሀል ከተማ አይቼ አላቅም። ድህነቱን ለመሸፈን እናቱን ለመርዳት አቅም ሲያጣ ለመከፈል የገባ ወታደር ማን ነው? እኔ ነኝ አንተ? This is not right። ይሄንን ስለ ኢኮኖሚ ብዙ ጊዜ ይሄ የ clipped የሆኑ document ኦች ይዘህ መተህ መተንተኑ ብዙም አስፈላጊ አይመስለኝም። ግን እዚህ ጋር ትልቅ ያነሳው ነገር መሐመድ የኃይል አሰላለፍ ብሎ ያነሳ አለ። ብዙ ጊዜ የ military ኃይል እና የ military የኃይል አሰላለፍ ሁለት ለየቅል ናቸው። የ military የኃይል አሰላለፍ ማለት ውጊያ ውስጥ ስትገባ ከአንተ ጋር የሚቆመው ኃይል ማለት ነው። የ military ኃይል ስትል ደግሞ ሊኖርህ የሚችለው capacity። የ military የኃይል አሰላለፍ ማን ከኔ ጋር እንደሚሆን በራስ መንገድ ተንትን። East Africa ውስጥ ከኔ ጋር ቆሞ አንተን ለመድፋት የሚጠፋ ኃይል የሚመጣ ኃይል ማን እንደሚሆን በራስ መንገድ ሂድበት። የ military ኃይል ትልቁ አንተ አሁን እንደ እጆታ ይዘኸው የመጣ ወይ ደግሞ confidently ይዘው የመጣኸው ነገር ካለ የብዛቱን ነው። Let me tell you this፣ የሰራዊት ብዛት በኤርትራ ፖለቲካ በኤርትራ military ትንታኔ ውስጥ weight ኡ 10% ነው። 10% የአንድ የ military ን ኃይል ግዝፈት ማሸነፍ የሚችልበትን ግምቶች speculations የምናስቀምጥበት መንገድ 10% ነው ብዛቱ። ስለዚህ ሚሊዮን ሆነ ብትመጣ 10 ሚሊዮን weight ነው የሚኖረው በእኛ ግምጋሜ ውስጥ። ስለዚህ 3 ሚሊዮን 4 ሚሊዮን ሆነ መምጣት ትችላለህና ይሄንንም ራሱን የቻለ እንደ አጀንዳ መቆም የሚችል እንትን ስለሆነ ሌላ ቀን እናወራበታለን። Thank you ቴዲ። እኔ ልውረድና አያም የሚለው ኤርትራዊ ግን አለ፣ ግን ብታስገባው እሱን አሪፍ ነበር። Thank you ቴዲ፣ ሌላ ቀን እመጣለሁ።
Thank you። ስለ ጨዋነት ስላለ ፖለቲካዊ እውቀት ከልብ ነው የማመሰግነው። ስለመጣ ስላገኘው ስላወኩ ደስ ብሎኛል። Anytime እናንተን በሚመለከት ጉዳይ አጀንዳ ሲኖር አስታውሳለሁ፣ አልረሳም። Profile እንዳትቀይር፣ ስምንም እንዳትቀይር ቶሎ ለመለየት እንዲመቸኝ። እሺ፣ thank you ኤሪ። ወደ ቡኖ በደሌ እንሄዳለን።
እሺ ቴዲ አመሰግናለሁ። እንግዲህ ያው ወንድማችን አሁን የወጣው ስናገር ስለ መከላከያም እያወራ ነበር። መከላከያ ቁመና ምንድን ነው? የኤርትራ መከላከያ እኛ እኮ የምናውቃቸው ናቸው። ምንድን ነው የአሜሪካ ወታደር ነህ ወይስ የትኛው ነህ? እኔ ባዶ እግር ጮፈሬ ለብሶ የሚሄድ መከላከያ በምን አይነት ስነ ልቦና ነው ከኢትዮጵያ መከላከያ ጋር ስለ compare ስለማድረግ በስነ ልቦና ሆነ በትጥቅ ሆነ ሰማይና ምድር ነው፣ አይታሰብም። እሱን ተው። አስፈላጊ ከሆነ እኛ ሰላሙን መንገድ እንምረጥ ብለን ነው እንጂ እንደ ቁሬ አጭሶ ነው የሚጥልህ የኢትዮጵያ መከላከያ ሰራዊት ማለት ነው። To be honest በጣም ቀላሉ መንገድ ለኛ overnight የምናደርገው ቀላሉ መንገድ by force ነው። ግን ሰላም ይሻላል፣ እንጠቀም፣ የጋራ ኢኮኖሚ ተጠቃሚነትን አረጋግጠን እኛ የምንጠቀም እያልን ነው ያለ ነው። ለእኛ እያወራን ያለ ነው እኛ ስለ ራሳችን በጣም ከኢትዮጵያ ስለ ሉዓላዊነታችን ነው እያወራን ያለ ነው። ሉዓላዊነታችን ስንመካከር ማፌዝም የለባችሁም to be honest ማለት ነው። ይችው በነፍጥ ነው ኤሪትሪያ የተዋቀረው፣ ፌዴሬሽን አያስፈልግም ያልከው በነፍጥ ማን ነበር ያሸነፈው? እንዴት ነበር የተመለሰው? የኢትዮጵያ ሀገር መከላከያ ሰራዊት እንዴት ነበር የተመለሰው? እንዴ 91 ጦርነት እናውቃለን እኮ ከመጀመሪያ አንስቶ እናውቃለን። የት ተደርሶ ነበር የተመለሰው?
ተሸንፈን ነው እንዴ? ገብተን ከተማችሁን አልፈን ያደረግነውን እኮ ይታወቃል እኮ፣ ከነ evidence ማቅረብ እንችላለን። Anyway እኔ ቴዲ እያጠናው ነበር፣ የሆነ ነገር የሆነ paper እያነበብኩ ነበርና ምንድን ነው ስለዚህ ኤሪትሪያ በደንብ የሆነ ነገር መያዝ ስላለብኝ ማለት ነው። For your information እዚህ ላይ ያላችሁ "An overview of Eritrean water source" የሚል በአመልማሎ Agricultural College ከረን ኤሪትሪያ ማለት ነው እና የተሰራ ጥናት እያነበብኩ ነበር። ይሄ ጥናት የኤሪትሪያ water source ዋ potential ኡ ከየት ነው የሚመጣ ነው የሚለው። ከዚህ potential 85% ኤሪትሪያ የምትጠቀመው ውሃ የተከዜን ውሃ ነው። Look ቴዲ፣ ጥናቱ ምን እንደሚል፣ የተከዜ ውሃ ሴቲት ይባላል ኤሪትሪያ ውስጥ፣ መረብ ጋሽ ተብሎ ደግሞ ለራሱ ለብቻ ይወጣል። ይሄ የት ቦታ ነው? ለ agriculture ነው የሚጠቀሙት፣ ለ irrigation ማለት ነው። የት ቦታ ላይ? ለአዲ አዳ፣ ለአዲ ነብሪ፣ ለስሐላት፣ ለኦም ሀጀር እና ለባሬንቱ ማለት ነው። ይሄ research ነው። Statistically በ table በ tabular form የተቀመጠ ማለት ነው። እስከ ባሬንቱ ድረስ። ይሄ ባሬንቱ ደግሞ ምንድን ነው ከተባለ ስለ ባሬንቱ ማውራት እንችላለን፣ ጊዜ ይፈጃል እንጂ። እኔ የምለው እኛ እኮ with Eritrea we don't have boundary demarcation እኮ የለንም። እኛ delimited boundary ነው አለን። Boundary delimitation ነው አለን። For this matter በጣም simplest፣ በጣም ቀላሉ እኛ ሰላም ይሻላል፣ ኤሪትራ ሉዓላዊ ነች፣ ግን አብረን እንስራ እያልን ነው እንጂ እያያችሁ እኮ ነው። አንተ እዚህ ታወራለህ። ግማሽ ኤሪትሪያ እኮ ተገንጥሎ እኔ አልፈልግም፣ አፋር በኩል ያለው ኤሪትራ እኔ አልፈልግም ብሎ እኮ ቀይ ባህር አስመላሽ ድርጅት ተቃውሞ ተቋቁሞ እየሰራ ነው ያለው። Overnight ረሚም ሊያደርግ ይችላል። For instance አስፈላጊ ከሆነ ምንም የእኛ intervention ላያስፈልግ ይችላል። መብታቸውን ሊያስከብሩ ይችላል። ስለ መብታቸው ነው እየተከራከርኩ ያለው እኔ። ምክንያቱም ሃይማኖታችን እየተከበረልን አይደለም፣ መብታችን እየተከበረልን አይደለም። እንደ ሁለተኛ ዜጋ ነው ኤርትራ ውስጥ የምንታየው፣ አምባገነን ነው የኤርትራ መንግስት እያሉ ቅሬታ እያቀረቡ ነው ያሉ። Here ብርጌድ ንሓመዶም የሚገርምህ ቴዲ እዚህ ያሉት ማለት ነው አዲስ አበባ ውስጥ ለቡ 10 15ቱን ሰብስቤ እስኪ positively እውነቴን ነው የምልህ እንዴት ነው የምታው ብዬ interview ልታደርጋቸው ትችላለህ። እዚህ ፀሐይ ላይ ነው ሙሉ እዚህ ለቡ ወደ ጋራ የሚባል አለ፣ መስቀለኛ አካባቢ ማለት ነው። በብዛት ነው እዛ ያሉ ማለት ነው። ሰፈሩን በሙሉ ተቆጣጥሮ እና እጅግ እናከብራቸዋለን። ሰርቶ የሚኖሩ ናቸው። በጣም የተከበሩ ናቸው። ግን ስለ ኤርትራ ስታነሳባቸው የሰውየውን እልፈተ ህይወት ነው የምንጠብቀው ብሎ ነው ቃል በቃል የሚናገሩ። በቃ እስከ ሞት ነው የምንጠብቀው፣ የሆነ ሟርት ነው ኤሪትራ ህዝብ ላይ የወረደው ብሎ ቃላቸውን የሚሰጡ ኢትዮጵያ ውስጥ አሉ። ምን ጦርነት አስኬደን እኛን? ምንም እኮ አያስፈልግም። በቃ እንትን እኮ ፊሽካ ብቻ መንፋት ብቻ ነው የሚጠበቅብን። ምንም እንትን አያስፈልግም። ስለዚህ by force የምንሄድ ከሆነ እስከ ድረስ መሄድ እንችላለን። ቅድም ቴዲ ቴሌግራም ላይ ካለው እኛ የየትኛውም ሀገር እንዳትጠቀም የየትኛውም ሀገር ሉዓላዊነት መንካት አንፈልግም ብሎ ሶስተኛ ላይ የጠቀሰው ብቻውን የኢንተርኔት እንትን የሚጠቀመው ቃል አቀባዩ
አንዴ ቃል።
አዎ፣ ቃል አቀባዩ ምን እያረጋችሁ ነው? አባይን ከግብፅ ጋር በመሆን እንዳንጠቀም እየሸረባችሁት ያላችሁትን ሴራ እኛ አናቅም እንዴ? ተከዜ is here from Ethiopia. Look, ዛሬ ላይ እንጎዳዳ ከተባለ ብዙ ነገር ማድረግ እንችላለን። እኛም ግን የጋራ ጥቅም ተከዜንም ገድቡት። በምን ጂኦተርማል ነው ኤሌክትሪክ የምትጠቀሙት? ጨለማ ነው። እስኪ ከ GPS ላይ እዩት። እስኪ በ night mode አድርገ ሳተላይት ላይ እይ፣ check አድርጉ። ጨለማ ነች እኮ። ይሄን አልሙ ብለን ባልንበት እናንተ እምቢኞ ጦርነት ነው ካላችሁ ለእኛ በቃ በጣም the simple ጀቹ በጣም ቀላሉ ነገር ይሄ ነው። ኢትዮጵያ ወደፊት ጥቅማችን እናስከብራለን። ጠቅላይ ሚኒስቴሩ እንደምታዩት የማይፈነቅሉት ድንጋይ የለም። ጀግና ጠቅላይ ሚኒስትር፣ ጀግና መሪ ነው አለን። በኤሪትራ እምቢ ሲል በኬንያ ሂዶ ከኬንያ ጋር ዲፕሎማሲ ፈጥሮ የኢትዮጵያ ሕዝብ ወደ ኬንያ እንዲሄድ ትራንስፖርት እያመቻቸ የማይፈልገው ሰላማዊ ቀዳዳ የለም። ሰላም ስለፈለገ ነው እንጂ ኤሪትሪያን overnight ምንም ማድረግ የምንችለው ነው። ልምድ ያሉ መከላከያ ሰራዊት፣ ልምድ ያሉ ጀነራሎች ነው አሉን። ለዚህ ምንም compare የምናደርግበት ነገር የለም ቴዲ። በቃ final ቀኑ ከመጣ የራሳችን መውጫ በር በየትም እንደምናስከብር ይሄ ቃላችን ነው። አመሰግናለሁ።
Okay, thank you ቡኗችን። ከቡኖ ቀጥሎ አያና ነው አይደል? አያና።
ቴዲ ይሰማል?
ይሰማል፣ ይሰማል።
No, አያና አይደለም ቴዲ፣ ልዕልና ነች። ከልዕልና በኋላ እኔ ነኝ። ከእኔ በኋላ ነው አያና።
ነው እንዴ? እንትና okay፣ ልዕልና።
Okay።
Okay፣ ችግር የለም።
ችግር የለውም። ትሄድብናል ወደ አይደል?
ይደርሳል። Tap tap አድርጉ። ሌሎቻችሁ subscribe በማድረግ ረገድ ኤርትራውያን ድክመት ይታያል። ሚዲያውን platform ኡን የተጠቀማችሁ ነው። ይሄ ለታሪክ የሚቀመጥ ንግግራችሁ ነው። Subscribe አድርጉ እንጂ እንደዚህ አይነት platform ላይ ስትመጡ ቢያንስ ሀሳባችሁ ተናግራችሁ እስክትጨርሱ ድረስ ማድመጥ አንድ ትልቅ ነገር።
ደቂ ኤረ subscribe ግበራ፣ tap tap ግበራ። ፅቡቅ ኢና ዘለና። It's good ድማ ነረድኦም ኢና ዘለና tap tap ን።
የዘውትር ተባባሪ ነው ማይኮ። Thank you ማይኮ። እሺ ልልን አለሽ አለሽ? ይሰማል?
ይሰማለሁ ቴዲ?
ትሰሚያለሽ፣ ትሰሚያለሽ።
Okay። እኔ በጣም የምጠላው ነገር ቢኖር ኤርትራን እና ኢትዮጵያን compare ማድረግ በጣም ነው የምጠላው። ምክንያቱም compare መደረግ ያለባቸው ሀገሮች አይደሉም ብዬ ነው ማምነው። We all አገሬን እኔ compare ማድረጋቸው ሀገሮች አሉ። ከኤርትራ ጋር ራሴን compare አላረግም። Comparison የምናደርገው ነገር በጣም ግራ ስለሚገባኝ ነው። ላለው reality እንዴት ነው solve የምናረገው ብንል የሚያዋጣን ይመስለኛል። መጦ እዚህ gaslight ለማድረግ ይሄ እኛ እንደፈለግን በደማችን፣ የእኛም እናትና አባቶች በደማቸው ነው ኢትዮጵያን ያስጠበቋት። So ለዛ መቼም እንደማናንስ በደንብ ልባችሁ ውስጥ ያውቀዋል ብዬ ስለማምን ማለት ነው። እኔ ለሌላ generation ለሚመጣው ነገር blood ከማቀማማት ego ኣችሁን on the side አስቀምጡትና ይነጋገሩ። የመነጋገር door ኡን open አድርጉት ነው። Door ኡ የተዘጋው ከእናንተ በኩል ነው። Door ኡ የተዘጋው ኢትዮጵያ አየር መንገድን የገዛ ገንዘቡን ዘርፋችሁ ስታባረሩት ነው። Completely ማለት ነው። ለመነጋገር እንኳን chance ኡን ማለት ነው። በዛ ላይ ደግሞ ኢትዮጵያ ዕዳ አለባት ምናምን ነገር እኔ በጣም ግራ ነው የሚገባኝ። እኛ የት ዓለም ላይ ነው ያለን የሚመስላችሁ? አንዳንዴ የእናንተ ዕዳ ካላ GDP ሳይኖራችሁ እዳችሁ ከ200% በላይ ያለፈ ሰው አገር ናችሁ። Almost ሀገራችሁ ኢኮኖሚ sooner or later ማግኘት ካቃተው completely collapse እንደምታደርጉት ራሳችሁን በደንብ ታውቁታላችሁ። So ይሄ gaslighting each other አያዋጣም። አንደኛ አልዋሻችሁም፣ ኢትዮጵያን ትዝም አትሉንም። Honestly ነው ምላችሁ። Only time ትዝ የምትሉን ነገር ቢኖር የአሰብ ጥያቄ ስላለብን ብቻ ነው። ከእናንተም ኢኮኖሚ የምንፈልገውም ነገር የለም anything ማለት ነው። አሰብ ላይ ደግሞ የእኛም ጥያቄ አለ፣ ጥያቄ አለ። ጥያቄያችንን ደግሞ የፈለገ ብትሉን እናንተ አላችሁ አላላችሁ እንትን መልስ የሚገኝበትን መንገድ እንፈልገዋለን ነው። በሰላም እናርገው እንነጋገር ማለት አቅም አጣን፣ ውስጥ ያለን problem እንትን ነው። ለውስጥ ላለን problem አንደኛ ጠንቁ የእናንተ ፕሬዚዳንት ነው። That's the reality።
በሰላም solve ያለፈውን history erase አርገን ego ኣችንን aside ህዝብና ለህዝብ አልተጣላም ብለን ሁሉን ነገሮች on the side ስላስቀመጥነው it doesn't mean historically እኛም ጠባሳ የለብንም ማለት አይደለም። እኔ በግልጹ ድጋሚ ነግራቸዋለሁ። Prime Minister አብይ ለእናንተ በጣም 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 patient ነው። ከሱ በላይ nice ሊሆንላችሁ የሚችል ሊመጣ አይችልም። በሚቀጥለው የሚመጣው በሚያስደነግጣችሁ ሁኔታ የእናንተን interest እንደውም ዞር ብሎ ላየውም የማይችል ሊሆን ይችላል ብዬ ነው እኔ የማምነው። So ከእሱ ጋር solve ብታደርጉት ያዋጣል። መጦ መደንፋቱ ይሄ እኛ እንደዚህ ነን ምናምን ነገር my dude አይጠቅምም። ማንኛችንም ጦርነትን በህዝባችን ላይ አይተናል። አማራ ክልል ላይ ምንድነው እያደረጋችሁ ያላችሁት right now? እንደናንተ ego እንደናንተ የምታረጉት ሴራ ቢሆን right now እኛ ነበረ መጀመሪያ ጦርነት ከፋቾች። በግልጹ ልንገራችሁ፣ ጦርነት weapon እያሰፈል እንደፈለግ አምሳለው እያልክ የሚታገስ መንግስት መኖሩ አንተ እድለኛ ነህ እያልኩኝ ነው። ለዛውም የአማራን እክል ያህል በዛ በኩል የሚያምስ ማለት ነው። እድለኛ ነህ። Still በመነጋገር chaos out of control እንዳይሆን patiently እንትን እያለ ነው። So እዚህ መጣችሁ gaslight ልታረጉ ስትሞክሩ በመጀመሪያ ራሳችሁን check አድርጉ። We're not thinking about you, honestly ነው ምላችሁ። ትዝም አትሉንም። The only time ትዝ የሚለን በ friendship ባለን በማህበረሰባዊ ግንኙነት በዛ ነገር ላይ ነው። በ as a country, as economy, anything ብትሉኝ we do not think ስለእናንተ። Reality ያለ ያ ነው። ያንን ደግሞ መዋጥ ካቃታችሁ ደግሞ አይ ካን ሄልፕ ዩ ዊዝ ዛት ማለት ነው።
አንዴ ቃልሽ ልልና
Okay, so ለመነጋገር willingness ኣችሁን ማሳየት መጀመር አለባችሁ። Plus ኢትዮጵያ ፖለቲካ ውስጥ እኔ እሹሩሩ የማለትም patient የለኝም። To be honest with you፣ ምን ያህል deep inside እንደገባችሁ እያወቅኩኝ ከኢትዮጵያ ፖለቲካ get the F out ነው ምላችሁ። በመጀመሪያ ደረጃ ለመነጋገርም እንኳን ነው ምላችሁ። ኢትዮጵያን እያተራመስኩኝ ኢትዮጵያን አንበርክኬ እኔ አገር ይኖረኛል የምትሉ ከሆነ well እናንተ እንዳላችሁት we gonna see it። ግን ለሚቀጥለው generation ግን ሌላ ጠባሳ ላለማስቀመጥ ቃል እንግባ ካሁኑ ማለት ነው። ምክንያቱም እኛም እንደዚህ ፑፍ ፑፍ ብለን ነው ኢትዮጵያኖችን ያነሳሳ ነው ማለት መቻል አለባችሁና ego ኣችሁን on the side አስቀምጡት ለማለት ነው። ኢትዮጵያ የምትፈልገው ነገር አለ፣ በመነጋገር እነ table ላይ በመቀመጥ ጀምሩት ለማለት ነው። Thank you ቴዲሻ፣ አመሰግናለሁ። ደህና ደሩ።
Thank you ልዕልና። ማይኮ አለ?
አለው አለው ቴዲ አለው። እኔ አንድ ደስ የምትለኝ የትግርኛ አባባል አለች። ዝብኢሲ ኣብ ዘይፈልጦ ዓዲ ከይዱሲ ቆርበት ኣንፀፉለይ ይብል ይላል። በአማርኛ ምን ማለት ነው?
ጅብ በማያውቁት ሀገር ሄዶ ቁርጥ ጉልበት ያንጥፉልኝ ይላሉ።
Exactly። እና አንዳንድ ሰዎች የማናቃችሁ ይመስል ቀኑን ሙሉ አመቱን ሙሉ በየቦታው ኤርትራን demonize ስታደርጉ ስለ ኤርትራ በቃ ያለ የሌለ ታሪክ እንትን ትሉና እንደዚህ በቃ ሰው ፊት መታችሁ ሰው ሰው ለመሽተት ስትሞክሩ እንትን ወይ መጀመሪያም ሰው መሆን ነው፣ አለበለዛም ደግሞ በቃ እንደጀመራችሁት ጅቦ ነው መጨረስ ነው። ማስመሰል አያስፈልግም። እኛ ደግሞ ለምትሉት ለእያንዳንዷ ነገር እኛ በአጋጣሚ ሆኖ አዲስ አበባ ተወልደን ስላደግን mentality ያችሁን ስለምናውቀው ያ ነገር sabotage ኣችሁ፣ ተንኮላችሁ፣ ምናምናችሁ እዚህ ጋር መተን እኛ debunk ነው የምናደርጋችሁ። It's like እንትን አታድርጉት። የተደፈርኩ ትልቅ ትልቅ አትጫወቱ። ኤርትራ size ዋ small ነው። ህዝብ ብዛታችን ትንሽ ነው። GDP ያችን ትንሽ ነው። It's okay። ለእኛ እኮ it's okay። We love Eritrea። ኤሪትሪያ በቃ ድሃም ሆና እንወዳታለን። Sorry፣ የማንወደው ግን የእናንተ የጠብ አጫሪነት በቃ ይሄ የእናንተ አጉራ ዘለል ባህሪያችሁ አይስማማንም ነው። ከዛ በተረፈ ግን ከወሬ ባለፈ ወደ ሌላ መንገድ ልትመጡ የምታስቡ ከሆነ it's okay፣ ለእሱም ደግሞ ዝግጁ ነን።
በተረፈ ግን ይሄ በየቦታው ያለፈው አንድ ዓመት specially ደግሞ ይሄ National Endowment for Democracy የሚባለው፣ NED የሚባለው organization በ USAID ውስጥ የነበረ፣ እንደ ኤርትራና እንደ ኪዩባ እንደነ ቬኔዙዌላ የመሳሰሉ ሀገሮችን demonize ያደርግ የነበረ፣ ለሱ ባጀት የሚሰጥ፣ እነዚህን ሀገሮች ደግሞ ከፍተኛ የሆነ የስም ማጥፋት ማጠልሸት ያደርጉ የነበሩ ሰዎች እንደነ ማርቲን ፕላውት፣ እንደነ ቲጄ ቦርን ነው ምናምን የሚባሉ፣ እንደነ ረሺድ የሚባሉ ሰዎች ዛሬ ላይ ይሄ NED ዶናልድ ትራምፕ መጥቶ ካፈራረሰው በኋላ፣ ባጀቱ ከቆመ በኋላ ብልጽግና እዚህ ውስጥ አሁን ያላችሁ ሰዎች ትልቅ ትልቅ ራሳችሁን ትልቅ አድርጋችሁ መታየት የምትፈልጉና በየቤቱ እየተሽከረከራችሁ እንደዚህ የማጠልሸት ስራ የያዛችሁ ሰዎች ለነ ማርቲን ፕላውት ይከፈል የነበረውን ገንዘብ ወደ እናንተ አዙሩታል። Because እነ ማርቲን ፕላውት ከስራ ውጭ ናቸው። NED ከጥቅም ውጭ ሆኗል። So እናንተ ለምታደርጉት ነገር debunk እናደርጋለን። እውቀቱ ኖሯችሁ ሳይሆን politically በስላችሁም ሳይሆን እኔ I wonder አሁን እንደ መሐመድ ካሉ ኢትዮጵያኖች ጋር መነጋገር እችላለሁ። አንዳንድ ሰዎች ባህር የሚባል አንድ ሀገር የራሷ የሆነ ባህር የላትም ይላል። ኤርትራ ከ1400 ኪሎ ሜትር በላይ የባህር ክልል ያላት ሀገር ነች። የባህር የሚባል ነገር የለም ካለ ከኤርትራ ጋር ሰጣ ገባ አያስፈልግህም። ባህር የለም ብለህ ናና በቃ እኮ መጠቀም እኮ ነው። ባህር የሚባል ነገር የለም ማለት እንደዛ አንተ በምትለው አይነት አወራር አይደለም። እያንዳንዱ coastal area ላይ ያሉ ሀገሮች የራሳቸው የሆነ ክልል አላቸው። በመሀል ደግሞ የ free access አለ። በዛ ላይ መተህ መሄድ ትችላለህ። ባህር አለን እያሉ ሲያወሩ በጣም ያሳፍራል የምትለው ግን ስላለን ነው፣ ስላለን ነው እየለመንከን ያለው። እና በእንደዚህ በማጭበርበር አይነት ቃላት ይሄ ነው እንግዲህ ያለ አሁን የብልጽግና አንዱ ትልቁ ብልግና እንደዚህ አይነት አጭበርባሪ ሰዎችን በየሜዳው ለኮ እንደዚህ አይነት toxic የሆነ word ኦችንና የሐሰት ተስፋ እየሰጡ እንትን ማለት ነው። ኢኮኖሚያችን ምናምን ይላል። እስቲ እንደው እኔ ካለችኝ ጊዜ እንደው World Bank ን ለ30 ዓመታት ያህል ይመራ የነበረ ሰውዬ በአሁኑ ሰዓት ላይ የኢትዮጵያ ኢኮኖሚ ምን አይነት situation ውስጥ እንዳለ በባለ ሙያ አይን ነው፣ በካድሬ አይን ሳይሆን በባለ ሙያ አይን እስቲ።
አሳ ጎርጓሪ ዘንብ አወጣ፣ የሰው ፈላጊ ራሱን አጣ እንዲሉ አብይ አህመድ አሰብን ለመንጠቅ ሲል የ4 ኪሎ ስልጣኑን እንዳይነጠቅ ማመዛዘን ይጠይቃል። የተነሳን ጉዳይ ሰፋ አድርጎ ለመመለከት እንዲያመች ሁለት ጥያቄዎችን ላንሳ። የመጀመሪያው፣ አብይ አህመድ ከኤርትራ ጋር ላሰበው ጦርነት ከፍተኛ የፖለቲካና ኢኮኖሚ ቀውስ ውስጥ እያለ ወጪውን እንዴት ይችለዋል? ማንስ ይሸፍንለታል? ሁለት፣ ኢትዮጵያ አሁን ያለችበት የኢኮኖሚ ቁመና ምን ይመስላል ለሚለው፣ አንደኛ፣ የ IMF የማስታገሻ መድኃኒት በግዴታ ለመዋጥ በተገደደችበትና የ bailout ፕሮግራም እንዳታሰበው አጥጋቢ ውጤት አላሳየም በተባለበት፣ የዶላር ምንዛሪ በባንኩና በጥቁር ገበያ መካከል የ40% ከፍተኛ ክፍተት ባሳየበት፣ የማዳበሪያና የቤንዚን የኤሌክትሪክ ድጎማ እንድታቆም በተገደደችበት፣ ኢኮኖሚያዊ ቀውስ ውስጥ ገብቶ ህዝቡ ከ30% በላይ በደረሰው የዋጋ ግሽበት በተማረረበት፣ የመንግስት ወጪ ለመቀነስ በትምህርትና በጤና ሴክተር በጀት ላይ ከፍተኛ ቅነሳ ባደረገችበት፣ የመንግስት ገቢ ለመጨመር በተለያዩ ንግዶች፣ ህንፃዎችና የተለያዩ ሴክተሮች አዲስ ግብር በጣለችበት፣ የ38 ቢሊዮን የአሜሪካ ዶላር የውጭ ዕዳ ተከማችቶ በዓመት 1.2 ቢሊዮን US ዶላር ብድር መክፈል ባልቻለችበት፣ 33 ሚሊዮን ዩሮ ቦንድ ዕዳ መክፈል አቅቷት በኢትዮጵያ ታሪክ ለመጀመሪያ ጊዜ default ባደረገችበት፣ 20 ሚሊዮን የሚሆን ዜጋ የአሜሪካን የስንዴ እርዳታ ጠባቂ በሆነበት፣ 10 ሚሊዮን ከፍተኛ ድህነትና በረሃብ እየተጠቁ ባሉበት ኢኮኖሚ በዚህ ሁኔታ እያለ አብይ አህመድ እንዴት ጦርነት ይመርጣል? ለሁለተኛው ጥያቄ፣ አብይ አህመድ ጦርነት የሚተነኩሰው የኢትዮጵያን ብሔራዊ
ይቀጥላል ሰውየው በጣም በቃ economist same time ደግሞ ይቀጥላል። እንደው ምን ያህል ደቂቃ ነው ያለኝ ቴዲ ብትነግረኝ ደስ ይለኛል።
1 ደቂቃ ነው ያለህ።
1 ደቂቃ ነው ያለኝ። Okay, yeah, በጣም ይቀጥለዋልና እንግዲህ ልብ ያለህ ልብ በል ነው። ጦርነት ውስጥ እንኳን ብትገባ እንበልና ጦርነቱንም አሸንፈህ ብታሸንፍ እንኳን ነው የምልህ። ስለ ጦርነቱ በደንብ እነግራችኋለሁኝ ምን አይነት situation ሊፈጠር እንደሚችል። ጦርነቱን እንኳን ብታሸንፍ የአንድ ሉዓላዊ የሆነች ሀገርን ልትቆጣጠር የሚያስችል ምንም አይነት ቁመና የለህም። ምንም አይነት ህግም እንደዚህ አይነት ህግም የለም። አልፎ ተርፎ አሰብንም control ካደረግክ በኋላ የትኛውም የዓለም insurance company ዎች ወደ ኤርትራ አሰብ የሚሄዱ መርከቦችን insured የሚያደርጋቸው የለም። ልትጠቀምበትም አትችልም። So እዚህ ጋር ካድሬዎቹ እንደሚሏችሁ ሳይሆን አሰብን የሚፈልገው የኢትዮጵያ መንግስት ሳይሆን ከታንዛኒያ እስከ Indian Ocean ያለውን coastal area መቆጣጠር የሚፈልግ የነ ቢንዛይድ አሽከር ሆኖ የሚሰራው አብይ ለኢትዮጵያ ሕዝብ እየዋሸው ነው ያለው። ለዛም ደግሞ በከፍተኛ ሁኔታ ኢኮኖሚያ እያሽቆለቆለ የምትሄዷ ስራ ፈት የበዛባት ኢትዮጵያ 2 ሚሊዮን እና 3 ሚሊዮን ወታደሮችንም ቢሆን እማግድልሃለሁ እያለ ቢንዛይድን የሚያባብል የቢንዛይድ አሽከር የሆነው አብይ በአሁኑ ሰዓት ላይ፣ ቅድም ብዙ ነገር ስለተነገረ ነው እንጂ በዚህ ደረጃ ልገልጹ አልፈልግም አብይን። So ያ አይነት situation እየገባችበት ያለችው ዛሬ የኢትዮጵያ ምሁራኖች በከፍተኛ ሁኔታ ተሰብስበው ከዚህ ችግር ውስጥ እንዴት ነው የምንወጣው ብለው እነዚህ ምሁራኖች ተሰብስበው
ደቂቃ አልቋል።
Alright, okay.
Thank you ማይኮ። አያና እየተራመድኩ ስለነበር ነው፣ ፓርክ አድርጌ ወደ ቤት የገባው ስለነበር ነው። መሀል መሀል ላይ ተቆራርጦባችሁ ከሆነ ብዬ ነው። የሚገርም ውይይት ነው። ደስ የሚል ፍጭት ነው። Tap tap ግን ማድረግ
አልተቆራረጠም። ማይኮ ግን ትንሽ ጊዜ በዝቶበት ተጨናነቀ። I think ከተመጠነለት ጊዜ በላይ ወስዶ
አሁን ነው alarm የሞላው።
እንደ ኢሳያስ አፈወርቂ ስለ ሌሎች ሀገሮች ማውራት ጀምሮ ነበር።